قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. إلى أن قال إلى خير ስለ ዒስመቱል አንቢያ፣ ስለ ነቢዮች ወይም ስለ ነቢያት ጥብቅነት ነው እያወራን ያለነው። ነቢያቶች ማለት ነው ጥብቅ ናቸው። ሚነ ሰጋኢር ወልከባኢር ወይስ እንዴት ነው የሚለውን እያየን ያለው። የሼኹል ኢስላም ኢብኑ ተይሚያ ንግግሮች ናቸው እየቀረቡ ያሉት። ሼኹል ኢስላም ኢብኑ ተይሚያ እንግዲህ የተለያዩ አንቢያዎች የሆነ ወንጀል ላይ ሊወድቁ ይችላሉ። ቀብለ አልቢዕታ ግልጽ ነው፣ ወባዕደ አልቢዕታም ሊሆን ይችላል። ግልጽ ነው። ያ የወደቁት ነገር አይደለም ሸሪዓ የሚሆነው፣ ግልጽ ነው። እነሱ የተከለከሉበትና እንዲተገብሩት የታዘዘው ነገር ነው ሸሪዓ። ሊከሰት ይችላል። አንዳንዴ እንደውም የሰው ልጅ ወንጀል ላይ ከወደቀ በኋላ መጀመሪያ ካለበት ሁኔታ የተሻለ ሊሆን ይችላል የሚልን ነገር እየጠቀሰልን ነበር። ኢላ አንቃለ እንዲህ እስከሚለው ንግግር ቀጥሏል። ወፊል ኪታቢ ወሱነት الصحيحة በቁርአንና በሐዲስ ሰሒህ በሆነ ሐዲስ ማለት والكتب التي أنزلت قبل القرآن ከቁርአን በፊት በወረዱትም ኪታቦች በተውራት፣ በኢንጂል፣ በዘቡር የሚሆን مما يوافق هذا القول ይህንን ንግግር የሚገጥም አንድ የሚሆን አቋም ነው ያለው። ما يتعذر إحصاؤه እሱም መቁጠሩ ዘርዝሮ ማስቀመጡ አስቸጋሪ ነው አለ። በጣም ብዙ ከመሆኑ የተነሳ ለዚህ መረጃ የሚሆን ቆጥሮ ማስቀመጡ እንኳን ምን ይላል ያዳግታል ይላል። ወራዱነ ሊዛሊክ ለዚህ ነገር ረድ የሚሰጡ ሰዎች እነሱ አዎ ወንጀል ላይ ወድቀው ነበረ ይሰሩ ከነሱ ወንጀል ይገኛል፣ ግልጽ ነው በሚለው ላይ መልስ የሚሰጡ ሰዎች ሊዛሊከ ተአወሉ ዛሊከ ይህን ነገር የመጣውን መረጃ ተአወሉ ማለት አስማ ወሲፋት ላይ ተምረናል። ምን አሉ? አዞሩ፣ ቀየሩ ማለት ነው። ذلك بمثل تأويلات الجهمية والقدرية والدهرية لنصوص الأسماء والصفات። አዎ እነዛ ጀህሚዮች፣ ቀደርዮች፣ ደህርዮች በአላህ Subhanahu Wa Ta'ala ስምና ባህሪ ላይ የመጣውን ማለት ነው መረጃዎች እንደሚቀይሩት እነዚህም ሰዎች መረጃውን ቀይረው አዙሮ ቁጭ ይላሉ ማለት ነው። ወንሱስ القدر የቀደርንም መረጃዎች እንደሚያዞሩት እንደሚቀይሩት ቀደርዮች። ወንሱስ المعاد ከሞት በኋላ መቀስቀስ አለ ተብሎ የተባለውን አንዳንድ አካሎች ምን እንደሚሉት እንደሚያዞሩት እንደሚቀይሩት፣ አይ ሞቶ መቀስቀስ አይደለም ይላሉ። ግልጽ ነው። እቹ ዓለም ብቻ ነው ቀየር የምትለው ሌላ ነገር የለም የሚሉ እንዳሉት ማለት ነው። ወይ እሷ እኮ ሚን ጂንሲ ታዊላት القرامطة እንደነዛ እንደ ቀራሚጥዮች ማለት ነው። እንደ ቀራሚጣ ቀራሚጠቲ አልባጢንያ ማዞር ነው። ቀራሚጣ የሚባሉት የሺዓ ቡድኖች ናቸው። ቀራሚጣ ማለት ቀራሚጠቲ የሚባሉት የምን የሺዓ ቡድኖች ናቸው። ፍርቀቱ ሚን ጉላት ሺዓ ናቸው።
አልባጢንያ ምን አይነት አቂዳን ያላቸው? ባጢንያ ናቸው። እያንዳንዱ ነገር ዛሂርና ባጢን አለው ይላሉ። ግልጽ ነው። አሁን ቁርአንን አንተ በዛሂር መረዳት አትችልም፣ ውስጠ ሚስጥር አለው እያሉ የተለያዩ ነገሮችን ይላሉ። ግልጽ ነው። እያንዳንዱ ነገር ዛሂርና ምን አለው ባጢን አለው እያሉ የተለያየ ይሄ ያደረጉት ለምንድን ነው? ላካሄዳቸው ምን እንዲላቸው ነው? እንዲመቻቸው ነው ማለት ነው። አነሃ ባጢለቱን እነዚህ ሰዎች ምን አሉ? ነቢያቶች ማለት ነው። እንዲህ አይነት አንዳንድ ጊዜ ሰጋኢር አንዳንድ ማለት ነው ወንጀሎች ሊመጣባቸው ሊከሰት ይችላል ከነሱ በሚለው ላይ ዋናሃ ሚን ባብ ተህሪፍ الكلم عن مواضعه የሚሰሩት ስራ እንዴት ነው ከተባለ፣ አዎ ተህሪፍ الكلم ንግግሮች ቃላቶችን ማዞር ነው። عن مواضعه ከምን ከእውነተኛው ቦታው። ወሃኡላ እነርሱ እኮ የቅሲዱ አሐዱሁም አንዳቸው ያልማሉ ተዕዚም አልአንቢያ ይሄንን የሚያደርጉት ማንን ከማለቅ አንፃር ነው? አንቢያዎች። እንዲህ አንቢያዎች ብለህ ብለህ ወንጀል ይሰራሉ ብለህ ታስባለህ እንዴ? እንዴት ወንጀል ከነሱ ሊመጣ ይችላል ብለህ ትላለህ? አደም ታዲያ አላህ አዞት ነው እንዴ ምን የበላው ያንን ፍሬ? ግልጽ ነው። የአላህ ትእዛዝ አልነበረም አይደል እንዴ? አላህ ያዘዘው እንዳትበላ ነበር አይደል? ስለዚህ እንደዚህ አይነት ነገሮች ሊከሰቱ ይችላሉ ማለት ነው። አንቢያዎችን ከማላቅ አንፃር ነው እንዴ? አስማ ሲፋትንም እኮ አላህን ከማላቅ አንፃር ነው አይደል? እንዴት አላህ እጅ አለው ትላለህ? ከሰው ጋር ታመሳስላለህ ይላል። ካልተረዳ ቁጭ ብለህ በደንብ በስነ ስርዓት ምን በል ተረዳ፣ መማር ካለብህ። አለበለዚያ አላህ ያለውን ቁጭ ማድረግ ምን አይደለም፣ ይሄ ዙልም አይደለም አይደል? አላህ ያለውን ማለት ነው አይደል እንዴ ያለብን። ስለዚህ ነቢያቶችም ተከስቶባቸዋል እያለ የጠቀሰልን ማለት ነው ቁርአን ነው አይደል እንዴ? ዋው ላኛ በራሳችን እየፈጠርን ይሄን ሰርቷል ይሄን ሰርቷል እያልን አንዘረዝርም ከተዘረዘረው ውጪ ማለት። وهؤلاء يقصد أحدهم تعظيم الأنبياء فيقع في تكذيبهم አንዳንዴ እነሱን ማሿሸት ውስጥ ራሱ ይገባል ሳያስበው። ግልጽ አለ። እነሱ የሆነ ኸጣ እንደፈጸሙ የተናገሩበትን ውሸታሞች መች ሰራችሁ እናንተ ደግሞ እንደዚህ ነገር ትፈጽማላችሁ እንዴ ብሎ እንደማለት ነው። እነሱም ማስዋሸት። ወዩሪዱ الإيمان بهم በእነሱ ማመንን ይሻል። فيقع في الكفر بهم ግን ሳያስበው በእነሱ መካድ ውስጥ ምን ይላል? ይወዘፋል። ግልጽ አለ። በዛ ውስጥ ይወድቃል ማለት ነው። يقع ይወድቃል في الكفر بهم በእነሱ መካድ ላይ። ثم አለ ከዚያ إن العصمة المعلومة የሚታወቀው እኮ ጥብቅነት بدليل الشرع والعقل والإجماع ሸሪዓ በሚያጸድቀውና ከዓቅልም አንጻር ኡመተል ኢስላም አንድ በሆኑ ወይም ዑለማኡል ኢስላም አንድ በሆኑት አቋማቸው وهي العصمة في التبليغ የእነሱ ጥብቅነት በምን ላይ ነው? ዳዕዋን በማድረስ ዙሪያ ላይ ነው። ግልጽ አለ። አላህ በእነሱ ላይ ግድ ያደረገውን ሸሪዓ በማድረስ ላይ ጥብቅ ናቸው። በዛ ላይ የሚሳሳቱ ማለት ነው ፍንክችም የሚሉም አይደሉም። ግልጽ ነው። ዘንበልም አይሉም ማለት ነው። ለም ينتفعوا بها إذ كانوا لا يقرون بموجب ما بلغته الأنبياء وإنما يقرون بلفظ حرفوا معناه። እነዚህ ሰዎች እንግዲህ እነዚህ ሰዎች ነብያቶች ምንም አይነት ስህተት ከነሱ አይገኝም ብለው ያሉት ማለት ነው። ከነጭራሹ እኮ ከሰውነት ባህሪ ማውጣት ነው አይደል እንዴ? አንቢያዎች ሰው ናቸው አይደሉም? ናቸው አይደል እንዴ? አምላክ አይደሉም። ስለዚህ ሰው እስከሆኑ ድረስ ሰው ይሳሳታል አይደል እንዴ? አይደል? ሁሉም የሰው ዘር ከተባለ በእነሱ አባባል ከሆነ ለም ينتفعوا بها በእሷ እኮ እየተጠቀሙ አይደለም እነሱ ባሉት ንግግር بها إذ كانوا لا يقرون ምክንያቱም እነሱ እየሆኑ አይደለም። إذ كانوا لا يقرون بموجب ما بلغته الأنبياء አንቢያዎች ባደረሱት ነገር በሚያስፈርደው ምን እያሉ አይደለም እያረጋገጡ። إذ كانوا لا يقرون ምን አይሉ እያረጋገጡ አይደለም። بموجب ما بلغته الأنبياء አንቢያዎች ባደረሱት በሚያስፈርደው እያመኑ አይደለም። وإنما يقرون بلفظ እነሱ እያመኑ ያሉት በምንድነው? በቃላት ነው። حرفوا معناه ምኑን ቃላቱን ምን ባሉት ባዞሩት፣ أو كانوا فيه ወይም ደግሞ በሆኑበት كالأميين الذين لا يعلمون الكتاب ወይ የሆኑ ነው ያሉት እነዚህ ሰዎች እናውቃለን ብለው ሲያበቁ كالأميين እንደማያነቡ እንደማይጽፉ ምንም እንደማያውቅ መሐይማን ህዝብ እየሆኑ ነው ያሉት። الذين لا يعلمون الكتاب ኪታብን እንደማያውቁት إلا أماني إلا كذب أماني ማለት كذب። ሁለተኛውስ ተፍሲር ምንድነው? إلا أماني ሲባል ምኞት ማለት ነው። ግልጽ አለ። إلا أماني ማለት ምን ማለት ነው? ምኞትን እንጂ ማለት ነው። ስለዚህ እነዚህ ሰዎች أماني አንደኛ ተፍሲር ምንድነው አልኳችሁ? كذب ማስዋሸትን እንጂ ምንም አያውቁም። ምክንያቱም እስቲ ኡምይ የሆነ ምንም እውቀት የሌላቸው እንግዲህ ምንም ስለማያውቁ የሆነ ነገር ውስጥ ማለት ነው ምን ማለታቸው መውደቃቸው አይቀርም አይደል? የእነዚህ ሰዎች ስተት እንደዛ እየሆነ ነው ያለው አለ። ኢላ አማንይ በቃ ኪዝብ እንጂ ማስዋሸት የማያውቅ ሰው ሊያስዋሽ ይችላል አይደል? ይሄ እውነት አይደለም ብሎ ማለት ነው። ወይም ደግሞ እየሆነ ያለው የእነዚህ ሰዎች አማንይ፣ ሌላኛው ደግሞ ምንድነው ምኞት፣ በቃ ዝም ብሎ እንደነሱ ማለት ነው፣ ከእውቀት የራቀ ሆኖ ማለት ነው። ወልኢስመቲ ያለ ጥብቅነት ሲባል አለቲ ካኑ ኢደዑሃ እነሱ ኢደዑሃ የሞገቷት ማለት ነው። ኢደዑሃ ማለት እነሱ የሞገቱት እናውቀዋለን እነሱ ጥብቅ ናቸው ብሎ ያሉት የሞገቱት ለው ካነት ሳቢተተን እውነት የጸናች የተረጋገጠች ቢሆን ኖሮ ለም የንተፊዑ ቢሃ በእሷ ምን አላሉ አልተጠቀሙበትም። ወላ ሀጀተ ቢሂም ኢለይሃ ዐንደሁም ግልጽዋን ለው ካነት ሳቢተት የጸናች እንኳን ብትሆን ማለት ነው ጥብቅነት የምትባለው ለም የንተፊዑ ቢሃ በእሷ ምን አላሉ አልተጠቀሙም። ቢጸና እንደው ራሱ ማለት ነው። ግልጽ ማለት ጆሮ ዳባ ልበስ ብለው ነው የሚሄዱት ነው። ወይም ደግሞ ያውቆ ይተኛል ቢቀሰቅሱት አይነቃም እንደሚባለው የለም እንደዛ አይነት ነገር ነው የተረጋገጠም ቢሆን ማለት ነው። ወላ ሀጀተ ቢሂም ኢለይሃ ዐንደሁም እነሱ ዘንድ ምንም ሀጃ የላቸውም። ግልጽ ነው። ዝም ብሎ ብቻ የደረቅ ምንድነው ክርክር ነው የፈለጉት ነው። ፈኢና ሙተዓሊቀቱን ቢገይሪሂም ፈኢና እነሆ እኮ እሷ ሙተዓሊቀቱን ቢገይሪሂም በሌላ የተንጠለጠለ ነው ብሎ ተእዊሉን ያዞሩታል። ግልጽ ነው አለ ላ ቢማ ኡሚሩ ቢልኢማን ቢ እንዲያምኑ በታዘዙት አይደለም እያረጋገጡ የሚሄዱት የሚጠቀሙት። ፈየተከለመ አሐዱሁም አንዳንዱ ይናገራል ትሰማዋለህ። ፈየተከለመ አሐዱሁም ፊያ አለል አንቢያ በአንቢያዎች ላይ ቢገይሪ ሱልጣን ሚን አላህ ከአላህ ባልሆነ እውቀት ሲናገር ታውቋል። ሱልጣን ማለት ማስረጃ ቢገይሪ ሁጃ ማለት ነው። ሱልጣን ማለት ቢገይሪ ሁጃ ይናገራል። ሚን አላህ ከአላህ ሆነ መረጃ ውጪ ሆኖ ስለ አንቢያዎች ግን ሲናገር ትሰማዋለህ። ወየደዑ ማ የጂቡ ዐለይሂ ግን ምን ይላል? ወየደዕ ምን ሲል ታየዋለህ? ሲተው ምን ሲል ሲተው ታየዋለህ። ማ የጂቡ ዐለይሂ ሚን ተስዲቅ አልአንቢያ ወጣዓቲሂም አንቢያዎችን እውነት ብሎ መቀበልና እነሱን መታዘዝ ባለበት ቦታ ላይ ግን ችላ ብሎ ሲተው ታየዋለህ። ወለዚ ተሕሱሉ ቢሂ ሰዓደቱ እውነት እኮ ሀቅ እውነት ነቢያቶችን ተከታይ ቢሆን ኖሮ ይሄ ሰውዬ ወለዚ ተሕሱሉ ቢሂ ሰዓዳ ያቺ ነቢያቶችን እውነት ማለትና መታዘዝ ላይ እውነተኛ ምን የሚገኝበት ሰዓዳ፣ ሰዓዳ ማለት ደስታ፣ እድለኝነት። አዎ እሱ ላይ ይሯሯጥ ነበረ። ወቢድድህ በተቃራኒው ደግሞ ተሕሱሉ ሸቃዋ በተቃራኒው ሲል ምንድነው? ነቢያቶችን በማመጽና ምን በማስዋሸት ምን ይላል? ሸቃዋ ይገኛል። ሸቃዋም ማለት አመፀኝነትና እድለቢስነት ማለት ነው። ቃለ ተዓላ አላህ Subhanahu Wa Ta'ala ብሎ ይላል ፈኢነማ ዐለይሂ ማ ሑሚለ ወዐለይኩም ማ ሑሚልቱም ይላል። ፈኢነማ ዐለይሂ ነው እኮ በእነሱ ላይ ያለባቸው በነቢያቶች ላይ ማ ሑሚለ ምን የተባለባቸው ነው? የተሸከሙት የተጫነባቸው ኃላፊነት ነው አለ። ግልጽ ነው አለ። በቃ እነሱ ያለባቸው ነቢያቶች በእነሱ ላይ የተጫነው የተሸከሙት ነገር ነው። አላህ ያሸከማቸው መልእክት ነው። ወዐለይኩም በእናንተ ላይም ማ ሑሚልቱም ምን ያላችሁት ነው? ምን ያላችሁት ነው? ማሑሚልቱም የተሸከማችሁት ነው። በእኛ በፍጡራን ላይ ደግሞ በኸልቁ ላይ ማለት ነው። ነቢያቶችም ምን ማለት ነው? መከተል እውነት ማለት ነው አይደል? ለአንቢያዎችም የተጫነባቸው ወይም የተሸከሙት ምን አላቸው? ኃላፊነት አላቸው። በማን ላይ ደግሞ? በተከታዮቻቸው ላይ ደግሞ የተቀመጠ የተሸከሙት ምን አለ? ኃላፊነት አለ። እሱም መከተል ነው። እነሱ ማድረስ እኛ ደግሞ መከተል እውነት ማለት ተግባባን። ግን እነዚህ ሰዎች እየሆኑ አይደለም። ስታየው ነቢያቶች ጥብቅ ናቸው፣ እንደዚህ አይነት ነገር እማ ከነሱ አይከሰትም ምናምን ይላል። ግን እውነት ለአንቢያዎች የተቆረቆረ መስሎ ታየዋለህ። ግልጽ ነው። ዞር ስትል ግን ጥብቅ ናቸው ምንም አይፈጽሙም ያሉት እንኳን ነቢያቶች ምን ሲል አታየው፣ በእውነት ሲከተል አታየውም። ዝም ብሎ ብቻ ነው ማለት ነው። ግልጽ ነው። በአፍ ላይ ያለ ሁኔታ ነው። والله تعالى لم يذكر في القرآن شيئا من ذلك النبي من الأنبياء إلا مقرونا بالتوبة والاستغفار። ነቢያቶች እንግዲህ በተመለከተ አላህ ስተት ቢፈጽሙ አላህ ከዛ ስተት ተውበት እንዳደረጉና እስትግፋር አላህ ምህረት እንደጠየቁ ተናግሯል። ታዲያ እስትግፋርና ተውባ ያደረጉት ዝም ብለው ነው እንዴ? መልካም ሰርተው ነው እንዴ? ላ እስቲ እኔ والله تعالى አላህ Subhanahu Wa Ta'ala ለም يذكر አልጠቀሰም في القرآن شيئا በቁርአን ውስጥ አንዳችም ነገር من ذلك النبي من الأنبياء ከአንቢያዎች ካንዳቸው ኢላ መቅሩነን ቢተውበቲ ከተውበት ጋር ምን በማለት እንጂ በማቆራኘት ወልእስትግፋር ወደሱ ምህረትን በመጠየቅ እንጂ ከቀውሊ አደም እንደ አደም ንግግር ይመስል ወዘውጀቲሂ ስለሱም ማለት ነው ባልተቤት ሚስት በሆነችዋ ሲተርክ አለይሂማ አሰላም የአላህ ሰላም በሁለቱም ላይ ይሁንና ምን አሉ? ያንን አላህ ያልፈቀደው ማለት ነው። ምን የበሉ ጊዜ አዎ ፍሬ የበሉ ጊዜ ምን አሉ? قال ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين። قال ብለዋሉ ربنا ጌታችን ሆይ ظلمنا أنفسنا ነፍሳችንን በድለናል፣ وإن لم تغفر لنا አንተ ምን ባትለን ባትምረን፣ وترحمنا ባታዝንልን لنكونن من الخاسرين ከምኖች እንሆናለን ከከሳሪዎች። ስለዚህ ከወንጀላቸው ምን ብለዋል ማለት ነው? ተመልሷል። ስለዚህ ሰው ልጅ ከወንጀሉ ከተመለሰ ተወቃሽ ነው እንዴ? አይደለም። በቃ ጥብቅነቱን እንደውም እና ይጎላል ማለት አላህ ጠብቆታል ማለት ነው አይደል እንዴ? እሱ በመመለሱ ማለት ነው። ይከሰታል፣ ይጠብቃቸዋል፣ በዛው እንዳይቀጥሉ ነው። ወቀውሉ ወቀውሊ ኑህ عليه السلام ኑህ ደግሞ ያለውን ንግግር በተመለከተ አላህ ብሎ ይላል قال ربي إني أعوذ بك أن أسألك ما ليس لي به علم وإلا تغفر لي وترحمني أكن من الخاسرين። ጌታዬ ብሏል። قال ربي إني أعوذ بك እኔ ባንተ እጠበቃለሁ أن أسألك ما ليس لي به علم እውቀት በሌለኝ ነገር አንተ ምን ከማለት ከመጠየቅ። ምን ብሎ ነበረ? ምንድነው የፈጸመው ልትሉ ነው አይደለ? ምንድነው የፈጸመው? የኔ ነው ከኔ ቤተሰብ ነው ልጄ ምን በልልኝ አድንልኝ አለው። ግልጽ ነው አለ። ከዛ ግን ሐቂቃው ተበየነለት። ምን አለው አላህ Subhanahu Wa Ta'ala? ኢነሁ ለይሰ ሚን አህሊክ ኢነሁ ዐመሉን ገይሩ ሳሊህ፣ እሱ እኮ ካንተ ቤተሰብ አይደለም፣ እሱ ጥሩ ያልሆነ ስራ የሚሰራ ነው። ግልጽ ነው። ከዛ በኋላ ጌታውን በቃ መልሶ ምን አለ? ጠየቀ ማለት ነው። ግልጽ ነው። ናም ወኢላ ተግፊር ሊ ለኔ ባትምረኝ እኮ ወተርሐምኒ ባታዝንልኝ አኩን ሚነል ኻሲሪን ከምኖች ሆናለሁ ከከሳሪዎች ማረኝ በማለት ምን አለ? ተመለሰ። ወንጀል ተብሎ እንግዲህ የሚባለው ነገር እስቲ ተመልከቱት። ግልጽ ነው አለ የተከሰተባቸውን ስታዩት ማለት ነው። ግልጽ ነው። ከሱ እንኳን ወደ አላህ ይመለሳሉ። ወቀውል الخليل عليه السلام አዎ የአላህ Subhanahu Wa Ta'ala ተፈቃሪ የሆነው ማለት ነው ኢብራሂምን በተመለከተ ربنا اغفر لي ولوالدي وللمؤمنين يوم يقوم الحساب። ربنا اغفر لي ጌታዬ ለኔ ማረኝ፣ ولوالدي ለማ ለወላጆቼም፣ وللمؤمنين ለአማኞችም፣ يوم يقوم الحساب የሰው ልጆች ለምን የሚቆሙበት ለሂሳብ በሚቆሙበት ቀን ማረኝ በማለት ጠየቀው። وقوله والذي أطمع أن يغفر لي خطيئتي ጌታዬ ማለት ያ ነው። ምን እምለው እምከጅለው أن يغفر لي ምን ይለኝ ዘንድ ይምረኝ ዘንድ خطيئتي ወንጀሌን يوم الدين የትንሣኤ ቀን ያ የምንዳ ቀን ማለት ነው ይምረኝ ዘንድ ምን እምለው እምለምነው ነው በማለት ተናገረ። ወቀውሊ ሙሳ የሙሳ ደግሞ ንግግርን በተመለከተ አንተ ወልዩና አንተ ወልዩና ፈግፍር ለና ወርሐምና። አዎ አንተ እኮ ወዳጃችን ነህ። ወልዩና ማለት ናሲሩና፣ አዎ የኛ ረጂ አዎ የኛ ወዳጅ አንተ ነህ። ፈግፍር ለና ለኛ ማረን፣ ወርሐምና ዘንልን፣ ወአንተ ኸይሩል ጋፊሪን አንተ እኮ ከማሪዎች ሁላ መልካም መሃሪ ነህ የምታዝን ነህ። ወክቱብ ለና ለኛ ጻፍልን هذه الدنيا በዚች በቅርቢቱ ዓለም ሐሰነተን ምንን መልካምን ጻፍልን፣ ወፊል አኺራ በመጪውም ዓለም መልካምን ጻፍልን። ኢና ሁድና ኢለይክ እኛ እኮ ወደ አንተ ምን ተብለናል ተመልሰናል። ግልጽ ወደ አንተ ተመልሰናል በማለት ተናግሯል። ወቀውሊሂ እንዲህ ማለቱንም አላህ Subhanahu Wa Ta'ala ጠቀሰ። قال ربي إني ظلمت نفسي فاغفر لي። አዎ ጌታዬ ብሎ አለ إني ظلمت نفسي እኔ እኮ ነፍሴን በድያለሁ አለ ማ ሙሳ፣ فاغفر لي ለኔ ማረኝ በማለት አላህን ተማጸነው። ወቀውሊሂ አላህ Subhanahu Wa Ta'ala ንግግር አለ فلما أفاق قال سبحانك تبت إليك وأنا أول المؤمنين። من على فلما أفاق ما موسى من قال የነቃ ጊዜና فلما أفاق ማለት ራሱን ያወቀ ጊዜ የነቃ ጊዜና ከምንድነው ራሱን ስቶ ወድቋል ነበር መቼ ጌታዬ ወይ እስቲ አሪኒ አንተ ራስህን ምን በለኝ አሳየኝ ግልጽ ነው በማለት አላህን ጠየቀው ማለት ነው ተማጸነው። ከዛ አላህ Subhanahu Wa Ta'ala ኢነከ ለን ተራኒ አረ አታየኝም ብሎ አለው አላህ Subhanahu Wa Ta'ala። ወላኪን እንظር ኢለ الجبل ወደ ምን ተመልከት ወደ ተራራው ተመልከት ግልጽ ነው አለ አለው። ልክ ማለት ነው አላህ ለተራራው ሲገለጽ ማለት ነው ተንኮታኮተ ምኑ ተራራው ማለት ነው። በዚህ ጊዜ ማለት ነው ሲናጋ ሲያይ ወደ አላህ Subhanahu Wa Ta'ala ደነገጠ። ግልጽ አለ ጌታዬ ለጠየቅኩህ ማለት ነው ምህረትን ጠይቅሃለሁ በማለት فلما أفاق قال سبحانك تبت إليك وأنا أول المؤمنين ከአማኞች እኮ የመጀመሪያው ነኝ አለ። በቃ ተገለጸልኝ እውነታው በማለት ወደ አላህ Subhanahu Wa Ta'ala ተመለሰ። ማ ሙሳ ማለት። ወቀውሊሂ ተዓላ አን ዳውድ አላህ Subhanahu Wa Ta'ala ስለ ዳውድ ደግሞ ሲናገር فاستغفر ربه وخر راكعا وأناب فغفرنا له ذلك وإن له عندنا لزلفى وحسن مآب. فاستغفر ربه ጌታው ምን አለ ምህረትን ጠየቀው ማ ዳውድ ወኸረ አዎ ተደፋ ራኪዓን ለጌታው ያጎነበሰ ሆኖ ወአናብ ወደሱም ተመለሰ ይላል አላህ። ፈገፈርና ለሁ ذلك አዎ ለሱም እሱን ማርንለት አዎ ማርንለት። ወኢነ ለሁ ኑሆ ወኢነ ለሁ እነሆ እኮ ለሱ ለዳውድ ዒንደና እኛ ዘንድ ለዙልፋ ዙልፋ አለው። ዙልፋ ማለት ነው መቅረብ አለው። ግልጽ ነው። መቅረብ እኛ ዘንድ ቅርብ የሆነ ነው፣ መቅረብ አለው። ወሑስነ መአብ መልካም የሆነ መመለስም አለው። እኛ ዘንድ ያለው መመለሻ በጣም ቆንጆ የሆነ ነው ይላል። አሁን እኛ ጋር ማለት ነው በጣም ይቀርባል በማለት አላህ Subhanahu Wa Ta'ala ቅርብ የሆነ ባሪያ መሆኑንም አጎላው ማለት ነው። ወቀውሊሂ ተዓላ አላህ Subhanahu Wa Ta'ala ብሎ ይላል አን ሱለይማን ስለማ ሲናገር ስለ ሱለይማን አላህ ሲናገር ምን ይላል? አለይሂ ሰላም የአላህ ሰላም በሱ ላይ ይሁንና قال رب اغفر لي وهب لي ملكا لا ينبغي لأحد من بعدي إنك أنت الوهاب. قال رب اغفر لي ብሎ አለ ጌታዬ ማረኝ፣ وهب لي ملكا ንግስናን ስጠኝ፣ لا ينبغي لأحد من بعدي ከኔ በኋላ ላለ የማይገባ የሆነ ንግስና በቃ ለኔ ብቻ በቃ ጠየቀ። አላህ ለመነዋል፣ አላህ ይከለክላል። ለኔ ብቻ የሚሆን ለሌላ ማንም ማድረግ የማይችለው ለዳውድ ለሱለይማን የሰጠውን ማንም አላህ አልሰጠም። ግልጽ አለ። ጂኒዎችን እንደፈለገ ያዝ ነበር አለ እንደፈለገ እንዴ መሞቱን እንኳን ያወቁት ማለት ነው። ምኑ መደገፊያው ከዘራው ምን ስትል ነው? ስትወድቅ ነው። መሞቱን ቀና ብሎ እንኳን አያዩትም ነበር። ግልጽ ነው። ምስጥ በልቶት ሲወድቅ ነው ለካ ሞቷል ማለት ነው አሉ። ቀና ብሎ አያዩትም ነበር። ስሩ ብሏቸው ቤተል መቅደስ ግልጽ ነው። ያዛቸው ነበር። የማያሰራቸው ስራ የለም። ለሱ አግርቶለታል ንፋስን ጂንን እንደፈለገ ማለት ነው። እንደፈለገ ነው የሚያንቀሳቅሰው። ግልጽ ነው። የሆነ ቦታ መሄድ ከፈለገ ይሄዳል። መሄድ ስለፈለገ አላህ አግርቶለታል በነፋስ። ግልጽ ነው። እንደ ምንጣፍ ባለች። በዚህ ብቻ የበቃ አይደለም። በጣም አስገራሚ ነገሮች አሉ አላህ የሰጠው። ነብዩ እንኳን አንድ ጊዜ ማንን ይዘው አንድ ጂንን ይዘው ወንድሜ ማለት ነው ሱለይማን አላህ የጠየቀውን ጥያቄ ስላለ ነው እንጂ አሳያችሁ ነበረ። ለኔ ብቻ የሚገባ ብሎ ስላለ እንጂ አሳያችሁ ነበር። ጂኒውን ጎትቼ የመዲና ልጆች እንዲጫወቱበት ጎትቼ አሳያችሁ ነበር ብለዋል። ግልጽ ነው። ግን ወንድሜ ጠይቋል። ነዓም አዎ፣ እሱም እንግዲህ ምህረት አድርጓል፣ ምህረትን ጠይቋል። ማንን? አላህን Subhanahu Wa Ta'ala። ዋማ ዩሱፍ፣ እስቲ እንሂድ ደግሞ ወደ ዩሱፍ ታሪክ ልንሄድ ነው ደግሞ። ዋማ ዩሱፍ ስንት የዓለምን ስንት ነው የያዘው ቁንጅና? ምን ነው የያዘው? ኒስፍ አይደል? የዓለም ግማሽ ቁንጅና ያለው እንግዲህ እሱ ጋር ነው። ግልጽ ነው አለ። አሁን እያንዳንዷ ቆንጆ ነኝ እያለች ነው አይደለ? ታስቸግር። የዓለም ቁንጅናን የያዘው እሱ ነው። አላህ Subhanahu Wa Ta'ala ከወፈቀን እንግዲህ በዩሱፍ ቁንጅና ጀነት ውስጥ የምንገባው አላህ ይወፍቀን። ሱብሃንአላህ እንዴት የሚያረካ ነገር ነው! እንዴት የሚያረካ ነው! አዎ እዚህ ዱንያ ላይ ሰብር አድርጎ ለሄደ ሰው ما لا عين رأت ولا أذن سمعت ولا خطر على قلب بشر። በዚህ ዱንያ ላይ ባሉ ሴቶች ሲፈተን ሲያይ ሁሉንም ነገር የአኺራውን ያስታውስ። لهم أزواج مطهرة وهم فيها خالدون ንጹህ የሆኑ ማለት ነው። እነዛ حور العين የውስጣቸው ስብ ከቁንጅናቸው የተነሳ የሚያበራ አሃ እኛስ ምን ልንሆን ነው እንዳሉ ሴቶቹ ደግሞ የእነዚህ ሑረል ዐይኖች ሁሉ አለቃ የሚሆኑበት አጋጣሚ አላህ ከወፈቃቸው እዛ ማለት ነው። የቁንጅና ማዕት ነው ማለት ነው አላህ የሚሰጥሽ እንዲህ ማለት ነው። ለቁንጅናሽ ተጨንቀሽ ማለት ነው። የተለያየ ሜካፕ የምትቀቢበት ሁኔታ የለም እዛ። የተለያዩ ኮተት ምናምን ነገር አያስፈልግም። አላህ ራሱ ውብ ያደርግሻል ማለት ነው። የነሱ አለቃ የመሆን chance ደረጃ ነው የሚሰጠው። ሱብሃንአላህ ያ ሁላ ፈድልን ያለው እንዴት ትልቅ ፈድል ነው። ግን በዛ ምክንያት ሰው ልጅ በማዕሲያ ያጣል ማለት ነው። ሰው ልጅ በዚህ ዱንያ ላይ ሲንቀሳቀስ በኢባዳ ላይ ጀነት ላይ የተዘጋጀችለት ሑረ ላይን ምን ታደርጋለች? ትናፍቃለች።
እሱም ማግኘትን ማለት ነው። ግልጽ ነው። በዱንያ ላይ ያለችው ሚስት እንኳን ብትበድለው ምን ትላለች? ትረግማታለች። አኽዛኪላህ፣ አላህ ያዋርድሽና አንቺን ትቶ እኮ እኛን የሚመጣበት ጊዜ ቅርብ ነው ትላለች። በዱንያ ላይ ባሉ ሚስቶች ማለት ነው። ሚስት ሰብር ማድረግ ራሱ ትልቅ ነገር ነው። ምክንያቱም ሙሉን ነገር አታሟላ፣ ግልጽ የሆነ ነገር ይጎላታል። ለምን? የዱንያ ነገር ስለሆነ ማለት ሙሉነት በጣም ምርጥ ነገር ያለው የት ነው? አኺራ ነው። አላህ ይወፍቀን ጀነት መግባት። ዋማ ዩሱፍ፣ ዩሱፍማ አስዲቅ እውነተኛው የሆነው ፈለም የዝኩሪላሁ ዐንሁ ዘንበን፣ ሰዎች እንደሚሉት አይደለም። ስለሱ ወንጀል ምንም አላህ አልጠቀሰም። የሰራው ወንጀል የለም። መፈተኑን ብቻ ነው የተናገረው። فلهذا لم يذكر الله عنه ما يناسب الذنب من الاستغفار። ምህረትን ከመጠየቁ ጋር ዩናሲብ ከሱ ጋር የሚሄድ ሰዋለ የሚስተካከልን ነገር አላህ ምንም አልጠቀሰም። በል ቃለ እንደውም ብሏል። አሁን ይሄ ትልቅ እውቀት ነው የሚነግረን። ምን ይላል አላህ? كذلك لنصرف عنه السوء والفحشاء إنه من عبادنا المخلصين። ምን አለ አላህ ስለ ዩሱፍ ሲናገር? كذلك እንደዚሁ لنصرف عنه السوء ከሱ መጥፎን ነገር ልናስወግድ ዘንድ አዎ ይህንን ሁላ አደረግን። السوء والفحشاء እንዲሁም ጸያፍ ነገር፣ ጸያፍ ነገር የሚለው እዚህ ጋር ዚና ነው። ግልጽ ነው። በዝሙት መፈለጉን إنه ነው እኮ እንደዛ ተፈትኖ ግን من عبادنا المخلصين ስራቸውን ለአላህ ብሎ ከሚያጠሩት ምን ነበረ? ባሪያዎች ነበር። አላህ እንዴ ያድርገን። በቃ ስንፈተን ምንም ስንል ዱንያን ሐቂቃዋን ተረድተን ቀጥ የምንለው ስሜትን መርገጥ ከባድ ነው፣ ከባድ ነው። ግልጽ ነው። ግን አኺራን በደንብ ለሚረዳ ለሚያስታውስ ሰው ግን ሁሉም ነገር ምንድነው? ቀላል ነው። ለሚያስተነትን አዎ ውቁፍ በይነ የደይላህ አላህ ፊት ቀርቦ ሙሐሰባ አለ የሚል ሰው ነገሮቹን ላይ ቀሎለታል፣ አኺራን ያስታውሳል። ፈአኽበረ አላህ ተናገረ አነሁ ሰረፈ ዐንሁ ሱአ አላህ ከሱ ምንን እንዳስወገደለት መጥፎን ነገር ወልፈሕሻ ጸያፍ ነገርን ዝሙትን። ወሃዛ ይህ እኮ የዱሉ ዐላ አነሁ ለም የስዱር ሚንሁ ሱአ ወልፈሕሻ ይህ የሚያሳየው ከሱ መጥፎ ነገር የሚሆን ጸያፍ ነገር አልተከሰተም፣ አልመነጨም። ለም የስዱር ማለት አልመነጨም፣ አልተገኘም። ከማ ከዩሱፍ። ዋማ ቀውሉሁ ተዓላ አሁን ሊነግራችሁ ነው አንዳንድ ሙፈሲሮች የሚፈስሩትን። ዋማ ቀውሉሁ ተዓላ የአላህማ ንግግር ወለቀድ ሀመት ቢሂ ወሀመ ቢሃ ለውላ አን ረአ ቡርሃነ ረቢህ። ወለቀድ ሀመት ቢህ እሷም አሰበች ይላል። በጣም ውብ የሆነች ሴት ነበረች። በጣም ውብ ቆንጆ፣ በዛ ላይ የተከበረ ዘር ነች። ግልጽ ነው። በዛ ላይ ባሪያ አይደለችም፣ ሰይድ ነች። ግልጽ ነው አለ አም የተከበረች ነች። ነዓም በዝሙት ፈለገችው። ተመልከት፣ ተራ ሴት አይደለችም። በዛ ላይ ማንም የለም። በሩን ዘጋች። አስቡ፣ ሁሉንም በር ብትዘጋ ግን የማን በር አልተዘጋም? የአላህ Subhanahu Wa Ta'ala። ግልጽ ነው አለ በሐራም ፈለገችው። ወለቀድ ሀመት ቢሂ በሱም አሰበች። አዎ መጥፎ ልትሰራ ልትፈጽም ተፈተነችበት። በቃ ወላሂ ቆንጆ መሆን ከባድ ነው፣ ፈተና እኮ ነው። አንድ ሰው ቁንጅና አላህ ከሰጠው ማለት ነው ቁም ብሎ ማስተንተን መቻል አለበት። ለሰዎች ራሱ ፈተና እንዳይሆንና ፈተና ውስጥ እንዳይወድቅ። አንዳንዴ ሰዎች በፍላጎታቸውም ሳያስቡትም በዛ ሰው ሊፈተኑ ይችላሉ። ላዚም አየርሐም ለሁም ለነሱ ሊያዝንላቸው ይገባል። ግልጽ ነው። በቃ ይፈተናሉ። ግልጽ ነው። ይሄ ምንድነው? Sight love የሚባል ግልጽ ነው። የአይን ፍቅር ግልጽ ነው። ሸይጣን ደግሞ ይሄን ነገር ምን ይለዋል? ያራግበዋል። በርቺ፣ ያው ልክ ነሽ፣ በጣም ልትወጂ ይገባሻል። እንዲህ እዩ እስቲ ቁመናውን እንድትፈክር ያደርጋል። አነጋገሩን እንድትፈክር ያደርጋል። ግልጽ ነው። እንደዛ እያለ ኧረ እዩ እስቲ ፈገግታውን ይላል። በጣም እንድታስበው። ሴቷንም እንደዛ አያት ግን ምን አይነት እንደሆነ በቃ ይፈክራል፣ እንደዛ በቃ ያስተነትናል። ግልጽ ነው። ምን አያት ይላህ እኮ ይችላል። በቃ ግልጽ ነው እያለ ማለት ነው። ሁል ጊዜ በአቅላችን ላይ ያመጣል ማለት ነው። ከዛ በኋላ እያለ ከዛ ይሄዳል ይሄዳል። በጣም ትልቅ መቅሰፍት ነው። አላህ ከዚህ በላይ ይጠብቀን። በጣም ፍቅር የሚባለው ነገር እየተባለ የሚወራው ነገር እንደ ቀላል የሚታይ አይደለም። ስንቱ ያነባል፣ ስንቱ ያለቅሳል፣ ስንቱ ይፋቀቃል። ግልጽ ነው። ግን ወዘየነ ለሁም ሸይጣኑ አዕማለሁም ነው። ግልጽ ነው። ሸይጣን የሚዘይነው ይከሰታል። ከዛ በኋላ ያስበውና ያጦዘዋል ማለት ነው። ግልጽ ነው። ከዛ በኋላ ሰውየው ወድቆ አወዳደቅ ይወድቃል። ወለ እንደው ፍጡር መሆኗንም አንዳንዱም ይረሳል። በቃ ያለሷ መኖር አልችልም፣ ያለሱ መኖር አልችልም። ገና እኮ እንደው አላገባት አላገባችው መኖር አልችልም። ምን ተፈጠረና ምን ሆነና? ግልጽ ነው። በቃ አኺራው ላይ ተረስቶ ማለት ነው። አጃኢብ ነው ወላሂ። ጥንቃቄ ካለማድረግ የሚወደቁ ነገሮች ከባድ ናቸው። ወለቀድ ሀመት ቢህ ወሀመ ቢሃ፣ እሱም አሰበ ይላል። እሷ አሰበች ይላል አይደል? በሱ ተፈትና ማለት ነው። በቃ ያሰበችውን አሰበች፣ ያሰበችው ፋሻ ነው አይደል? ወሀመ ቢሃ እሱም በእሷ አሰበ ይላል። እንዴ እሱም አሰበ፣ ምንድን ነው ያሰበው? እስቲ አብረን እንይ። ለውላ አራአ ቡርሃነ ረቢ፣ የጌታውን ማስረጃ ያየ ባይሆን ኖሮ ይላል። የጌታውን ማስረጃ ያየ ባይሆን ኖሮ እሱም አስቦ ነበር። በጣም ትልቅ ፈተና ውስጥ ወድቆ ነበር አይደለም የሚለው። እስቲ ምንድን ነው አብረን እንየው። ፈልሃሙ ሀም ሲባል ማሰብ اسم جنس اسم جنس ነው። اسم جنس ማለት ለሁሉም የሚሰጥ ስም ነው አይደል እንዴ? ማለት ለሆነ ለሆነ ተብሎ ሀም ሲባል ምን እንደሆነ ገና አልታወቀም። تحته نوعان በሱ ስር ሁለት አይነት ገጽታዎች ይኖራሉ። ግልጽ ነው። ሁለት አይነት ይኖራሉ። كما قال الإمام أحمد ኢማም አሕመድ እንዳሉት الهم همان፣ ሀም አንድ ነገር ማሰብ ማለት ሁለት ነው። ሁለት አይነት መንታ መንገዶች አሉት። አንድ ሰው የሆነ ነገር አሰበ ሲባል ሁለት አይነት ነው ሀም ማለት። هم خطرات በድንገት ውልብ የሚልብ ማሰብ አለ። ግልጽ ነው። ውልብ እያለ የሚመጣ ማለት ነው። وهم إصرار የምትቀጥልበት ደግሞ ሐሳብ አለ። በዛ ነገር ላይ የምትነግዱበት ሄደ በቃ እስከ መጨረሻ። አንዳንዴ ውልብ ይላል እንዲህ ይመጣና አሃ እንደዚህ ማሻአላህ እያል የሆነ ነገር ታስባል። ላትቀጥልበት ትችላለህ። አዎ መንገድ ላይ ባያት ሴት ሊደነግጥ ይችላል አንድ ሰው አሰበ ማለት ነው። ግልጽ ነው አለ። ያ መደንገጡ ግን ጦዞ ድካ የደረሰ አይደለም። እሷም እንደዛው። ወሀሙ ኢስራር አለ ደግሞ ምንድነው እሱ ደግሞ ኢስራር የሚቀጥል የሆነ ደግሞ ሐሳብ አለ። ወቀድ ثبت في صحيح በሰሂህ ዘገባ መጥቷል። عن النبي صلى الله عليه وسلم إن العبد አንድ ባሪያ እኮ إذا هم بسيئة መጥፎን ነገር ካሰበ لم تكتب عليه በሱ ላይ አትጻፍም። እኛ ያሰብነው ነገር ላይ የሆነ መንገድ ላይ አይተን የሆነ ነገር ብናስብ ወንጀል ነገሮች ግልጽ ነው ለመስራት ብናስብ አይጻፍበትም። ወኢዛ ተረከሃ ሊላህ ለአላህ ብሎ እንደውም ከተዋት፣ ልብ በሉ፣ ለአላህ ብሎ ከተዋት፣ ኧረ አላህን ልፈራ ይገባል አኺራ አለብኝ ብሎ ከተወ ኩቲበት ለሁ الحسنة ለማን ብሎ ከተወ? ለአላህ ብሎ ከተዋት ሐሰና ይጻፍለታል። ወይን አሚለሃ ምን ካለ ከተገበራ ከሰራት ኩቲበት ለው ሰይአተ ዋሂዳ ስንት ወንጀል ይጻፍበታል? አንድ ከሰራው ነው ያሰበው። ከተወው ምንም አይጻፍም። ለአላህ ብሎ ከተወው እንደውም ሐሰና ይጻፍለታል። ከሰራው ደግሞ አንድ ብቻ ይጻፍለታል። ወኢን ተረከሃ ሚን ገይሪ አን የትሩከሃ ሊላህ ወኢን ተረከሃ ቢተዋት ሚን ገይሪ አን የትሩከሃ ሊላህ ለአላህ ብሎ ሳይሆን እንዲሁ ዝም ብሎ ተዋት፣ በቃ አስቦ ነበር ተወ። ለም ቱክተብ ለሁ ሐሰነተን ሐሰናም አይጻፍለትም። ወላ ቱክተብ ዐለይሂ ሰይአተን መጥፎ ነገር ምን አይልበትም። አይ በቃ አሰበ አሰበ ነው አይደል? አሰበ አስቦ ነበረ ተወ። ለአላህ ብሎ ከተወ ሐሰና ይጻፍለታል። ዝም ብሎ ከተወስ ምንም አይጻፍበትም። ግልጽ ነው። ሐሰና ሰይአም አይጻፍበትም። ወዩሱፍ ሀመ ዩሱፍ እኮ አሰበ ሀመን ምን ሐሳብን አሰበ ተረከሃ ሊላህ ለማን ብሎ ተወ? ለአላህ ብሎ ተወ። ለማን ነው ብሎ ተወ? ለአላህ።
ምንድን ነው ያለው? ጌታዬ السجن أحب إلي مما يدعونني አይደለ እነሱ ከሚጠሩኝ ከሚያደርጉልኝ ጥሪ ምን ይሻለኛል አለ። ምን سجن ምን ማለት ነው? እስር ቤት ይሻለኛል አለ። አንተን አምፄ ማለት ነው ጀሃነም ከምገባ አዎ ምን ይሻለኛል? የዱንያ እስር ቤት ይሻለኛል። አቦ ጀግንነት ያ አላህ ጀግና አድርገን ራስን እዛ ውስጥ አስገብቶ መፈተን ነው። እንዲህ አይነት ነገር መጥቶበት ሰውየው እስቲ እኔ እንዴት ሆን ይሆን፣ እስቲ ምንድነው መሆነው ግን እኔ ብሎ ቆም ብሎ ማሰብ ነው አንዳንዴ። ያ አላህ اللهم إنا نعوذ بك من فتنة الدنيا ومن فتنة النساء. ولذلك صرف الله عنه السوء هما تركه لله. ولذلك ለዚህም ሲባል صرف الله عنه السوء መጥፎን ነገር አስወገደለት፣ والفحشاء لإخلاصه ለምኑ ለአላህ ብሎ ስራውን ጥርት ከማድረጉ አንፃር አላህ ከዚህ መጥፎ ነገር ነጃ አወጣው። ኢኽላስ ነው ይህን ሚና የተጫወተው። ወذلك ይህ የሆነው እኮ ኢነማ የኩኑ ነው እኮ የሚሆነው ኢዛ ቃመ المقتضى للذنب ይህ እኮ የሆነው ኢነማ የኩኑ ኢዛ ቃመ المقتضى للذنب ለወንጀል አስፈራጅ ነገር ላይ ከቆመ ነው። ግልጽ ነው አለ ከቆመ ነው በዛ ነገር ወሁወ الهم ያ ሐሳብ ወዓረደሁ الإخلاص ግን የዩሱፍ ታሪክ ላይ የሱ ኢኽላስ ምን አለች? ተቃረነች። የሱ ኢኽላስ ተቃረነች። አይ አላስተናግድም አለች። الموجب የሚያስፈርደውን ነገር لانصراف القلب عن الذنب لله لانصراف ስለመወገዷ القلب ምኗ የዩሱፍ ቀልብ عن الذنب لله ለአላህ ከወንጀል ምን አለች? انصراف ማለት ነው ዞረች ተወገደች ማለት ነው። فيوسف عليه السلام ዩሱፍ የአላህ ሰላም በሱ ላይ ይሁንና لم يصدر منه إلا حسنة ለሱ የተገኘለት የመነጨ ነገር የለም ከሱ إلا حسنة يثاب عليها የሚመነዳበት ምን ሐሰና እንጂ ምንም አልመነጨለትም። ከሱ የተገኘ ነገር የለም። እንደውም ሐሰና የሚያገኝበት ነው የመጣው ያገኘው። قال تعالى አላህ Subhanahu Wa Ta'ala ብሏል إن الذين اتقوا إذا مسهم طائف من الشيطان تذكروا فإذا هم مبصرون። ምን ይላል አላህ? እነዚያ ናቸው የአላህ ባሪያዎች ማለት እነለዚነ ተቀው እነዛ እኮ ጌታቸውን የሚፈሩት። اللهم اجعلنا من المتقين። إن الذين اتقوا እነዚያው አላህን የፈሩ ኢዛ መሰሁም እነሱን የነካቸው ጊዜና አዎ ምን ጣኢፉ ሚነ الشيطان ከሸይጣን የሆኑ ዘዋሪዎች። ዘዋሪ ጣኢፍ ማለት የሚዞር ማለት ነው። የሚዟዟሩ አሉ አይደል? የሰው ልጅን ምን ለማለት በመወስወስ መጥፎ ነገር ውስጥ እንዲገባ አይደል? ዘዋሪ የሆኑ ሰይጣናት ማለት ነው። በነኩት ጊዜና በውስወሳ ተዘከሩ ምን ይላሉ? ያስታውሳሉ። ማንን? አላህን። ፈኢዛ ሁም ሙብሲሩን እነሱ ሲወሰውሷቸው እነሱ በዛ ጊዜ የሚያዩ ተመልካቾች ይሆናሉ። ግልጽ ነው። ነቃ ይላሉ ወዲያው ነው። አሃ ሸይጣን በዚህ መንገድ መጣህ ማለት ነው ይላሉ ማለት ነው። ግልጽ ነው። እያንዳንዱ ነገር ማለት ነው። ግልጽ ነው። መቅለስለስ መለስለስ ሲመጣ አሃ በዚህ መጣ በዚህ አይነት ሁኔታ خلاص ይረዳሉ ሁሉንም ነገር ማለት ነው። ኢላ አን ቃለ እንዲህ እስከሚለው ንግግር ቀጥሏል ማለት ነው ሼኹል እስላም ኢብኑ ተይሚያ። ስለዚህ ዩሱፍ ማለት ነው በእሷ ማሰቡ ወንጀል አይደለም፣ እንደውም ሐሰናን ያገኘ ይላል። ግልጽ ነው አለ ዩሱፍ ኢላን ቃል ምክንያቱም ሰው ነውና አሰባር ቢያስብም ማለት ነው ወንጀል አልሆነለትም። ምንድነው የሆነው? ሐሰና። ኢላን ቃለ እንዲህ እስከሚለው ንግግር ቀጠለ።
እሺ፣ ኢላ አን ቃለ እንዲህ እስከሚለው ንግግር ቀጥሏል ሼኹል እስላም። ወቢሃዛ በዚህ እንግዲህ እና በዚህ መሰል መረጃዎች አንጻር፣ ከነዚህ መረጃዎች አንጻር የظهር ጀዋቡ ሹብሃቲ መን የቁል፣ አዎ በግልጽ ማለት ነው ፍንትው ብሎ ይታያል መልሱ የነዋ የነዛ ማደናገሪያ ማለት ነው። መን የቁሉ ኢነላህ ላ የብዓቱ ነቢየን ኢላ መን ካነ ማዕሱመን ቀብለ ንቡዋ ይላል። አንድን ነቢይ አላህ አይልክም፣ አዎ ኢላ መን ካነ ማዕሱመን ጥብቅ የሆነን እንጂ ቀብለ ንቡዋ ከምን በፊት ከነብይነት በፊት ራሱ ጥብቅ የሆነን ነው የሚልከው አሉ። ይሄ አቅልም ሸርዓንም የማይቀበለው ገብቷችኋል። ነብይ ከመሆኑ በፊትም ጥብቅ ነው ይላሉ። ይሄ ትክክል ነው። ነብይ ከመሆኑም በፊት ጥብቅ ነው፣ ምንም አይሰራም በቃ እሱ ብለው ይላሉ። ይሄ ትክክል አይደለም ይላል። ግልጽ ነው። እነዚህ አንቢያዎች ራሱ ተከስተውባቸዋል ማለት ነው። ከማ የቁሉ ዛሊከ ይህ እንደሚለው ማለት ነው። እንዴ ሙሳ ታዲያ ፈወከዘው ሙሳ ፈቀዳ አለይ አላልክም እንዴ? በቦክስ ብሎ ገደለው ሰውየው። ከማ የቁሉ ዛሊከ ጣኢፉ ሚን الرافضة ወገይሪሂም እነዚህ ሺዓዎች ማለት ነው አፈንጋጭ የሆኑት ራፊዳ የሚባሉ ሺዓዎች ናቸው አይደል? ወገይሪሁም ሌሎቹም እንደሚሉት ማለት ነው። አሁን ሺዓዎቹን ስታዩ ለነቢያቶች እንደው የሚሞግቱ አይመስሉም። ነቢያቶች ከሚሰሩት ስራ ግን እንደው አንጻር ምንም የማታገኛቸው ነው። የሚሰግዱት ሶስት ወቅት፣ በዛ ላይ የሚለብሱት ሂጃብ በጣም አጃኢብ የሆነ ነው። አጃኢብ አጃኢብ የተሞላበት ተግባር ነው የሚሰሩት። ግልጽ ነው። ሙታዓ ይፈቅዳሉ። ሙታዓ ማለት ራሱ የዝሙት ማሰራጫ ራሱ አንድ ተግባር ነው። ለተወሰነ ጊዜ ሴት ልጅን ይጠቀማሉ። በቃ እንደ ግልጽ ነው። እንደፈለጉ በቃ ምንም ችግር የለም። ነይተ ማለት ነው። ይሄንን በጣም የሚገርሙ አካሄዶች አላቸው። ወከዛሊከ እንደዚሁም መን ቃለ ያላለ ኢነሁ ላ የብዓቱ ነቢየን አንድን ነብይ አይልክም አሉ እነሱ ኢላ መን ካነ ሙእሚነን ሙእሚን የሆነም ቢሆን እንጂ ቀብለ ንቡወቲ ከነብይነት በፊት ሙእሚን የሆነን ነው የሚልከው አሉ። ነብይ ሳይሆን እሱ ምንድነው ሙእሚን ነው አሉ። ፈኢነ ሀኡላ እነዚህ ሰዎች እኮ እኚህ ራፊድዮች ተወሐሙ ቅድም ብሏቸዋል። ቀራሚጠቱል ባጢን አላላቸው? ባጢን እያላቸው እኮ እነሱ ነው። እሺ የሺዓ ቡድኖች አላልኳችሁ? ተወሐሙ እነዚህ ሰዎች ወህም ውስጥ ገቡ። ወህም ማለት ቅዠት። አነ ዙኑበ ወንጀል እኮ ተኩኑ ኸፍደን ወንጀል መስራት ማለት መዝቀጥ ነው አሉ። ኸፍድ ማለት መውረድ መዝቀጥ ነው አሉ። ወኢን ታበ ታኢቡ ሚንሃ ተውበት አድራጊው ተውበት ቢያደርግም ነው ግን አይደለም። አንድ ወንጀል እኮ እንደውም ምን ሊሆን ይችላል? ከፍ ማድረጊያም ሊሆን ይችላል። እነዚህ ሰዎች ወንጀል የሚያዩት በአንድ እይታ ነው። በቃ ወንጀል ሰራ ማለት ሰውየው በቃ የወረደው ሰው ነው ይላሉ። ተውበት ቢያደርግም ነው ግን ተውበት ካደረገ እኮ እንደውም በላጭ የአላህ ባሪያ ነው አይደል? ተውበት ያደረገው ለማን ስለሆነ? ለአላህ ብሎ። ወሃዛ ይህ እኮ መንሸኡ ገለጢህም የስህተታቸው መነሻ ይሄ ነው አሉ። ፈመን ظن የጠረጠረ አነ ሳሒበ ዙኑብ የወንጀል ባለቤት ማዓ ተውበቲ ነሱሒ ጥርት ካለ ተውበት ጋር የኩኑ ናቅሰን ጎዶሎ ነው ብሎ ማሰባቸው ነው። አንድ ሰው ተውበተ ነሱሃ ፈጽሞ ጎዶሎ አይባልም። በጣም መልካም ጥሩ ባሪያ ነው የሚባለው። ምክንያቱም ነቢ ዓለይሂ ሰላቱ ሰላም ኩሉ በኒ አደም ኸጣ ወኸይረ ኸጣኢ አተዋቢን ብለዋል። ፈሁወ እሱ ጋሊጡን ተሳሳች ነው፣ ገለጠን ዐዚማ ትልቅ የሆነ ስህተትን። ፈኢነ ዘመ እነሆ እኮ መወቀስ ወልዒቃበ ቅጣትም አለዚ የልሐቅ ያኮ ተፈጻሚ የሚሆነው የሚገናኘው አህለ ዙኑብ ብቻ ነው። የምን ባለቤቶችን? የወንጀል ባለቤቶችን ነው። ላ የልሐቁ ታኢብ ተውበት ያደረጉ ሰዎችን ሊያጋጥማቸው አይችልም የአላህ ቅጣት። ሚኑ ከሱ ሸይኡን አንዳች ነገር አስለን ከምኑ ከመሰረቱ ላኪን ነገር ግን إن قدم التوبة ተውበትን ካስቀደመ لم يلحقه شيء ምን አይለው ምንም ነገር ሊያጋጥመው አይችልም። وإن أخر التوبة عفوا لكن ነገር ግን إن قدم التوبة ተውባን ቢያስቀድም لم يلحقه شيء አንዳችን ነገር አያጋጥመውም ማለት። وإن أخر التوبة ተውበትንም ወደ ኋላ ቢያደርግ ማለት ነው። وإن أخر التوبة ተውበትን ወደ ኋላ ቢያደርግ فقد يلحقه ما بين الذنوب والتوبة فقد يلحقه ሊያጋጥመው ይችላል ما بين الذنوب በወንጀል መካከልና والتوبة በተውበት መካከል من الذم መወቀስ ሊያጋጥመው ይችላል። ወንጀሉን ይፈጽምና ተውበቱ ሊቆይ ይችላል አይደል? ማለት መጨረሻ ሊሆን ይችላል ተውበት የሚያደርገው። በዚህ መካከል ግን እየተወቀሰ ነው አይደል? ተውበት ባል እንዴት ተውበት አታደርግም ተብሎ ሊወቀስ ሊነቀፍ ይችላል። ወሊቃብ ቅጣትም ሊመጣበት ይችላል። ما يناسب حاله እንደ ሁኔታው የሚገባው በሁኔታው እንደሚገባው። ምሳሌ ተውበት ምሳሌ በ2009 ላይ የሰራው በ2008 ላይ የሰራው ወንጀል አለ። ከዛም በኋላ ተውበት ያደረገው ምን ላይ ነው? ግንቦት ላይ ነው እንበልና ከመነሻው መስከረም አንስቶ እስከ ግንቦት ድረስ ምን እያለ ነው ያለው? እየተወቀሰ ነው አይደል? እየተነቀፈ ነው። ልብ በሉ። ይሄ ብቻ አይደለም። በዚህ መካከል አላህ ሊቀጣውም ይችላል። ግልጽ ነው። ተውበት ስላላደረገ ማለት ነው። ስለዚህ ላኪን إن قدم التوبة ተውበትን ካስቀደመ لم يلحقه شيء ምንም አያጋጥመው። وإن أخر التوبة ተውባን ግን ምን ሲል ወደኋላ ካደረገ فقد يلحقه ما بين الذنوب والتوبة በወንጀሉና በተውበቱ መካከል ባለው ግን ያጋጥመዋል። من الذم መወቀስ والعقاب ቅጣት ما يناسب حاله ሓሉም በሚገባው መልኩ ማለት ነው፣ እንደ ወንጀሉ ማለት ነው። ለዚህ ነው እኮ ሰው ልጅ ተውባን መፍጠን አለበት። በዚህ መካከል የአላህ ቅጣትና ሞትም ሊመጣ ይችላል አይደል? አዎ። ስለዚህ መጠንቀቅ አለበት ነው። ወልአንቢያኡ ነቢያቶች ሰለዋቱላሂ ዐለይሂም ወሰላሙሁ የአላህ ውዳሴና ሰላም በእነሱ ላይ ይሁንና ካኑ ነበሩ ይላል። ላ ዩአኺሩነ ተውባ ምን አይሉ ተውበትን ወደ ኋላ የሚያስቀሩ አይደለም። በል ዩሳሪዑነ ኢለይሃ ወደ እሷ እንደሚሽቀዳደሙ ነው አላህ የተናገረው። ወዩሳቢቁነ እንደሚቀድሙ ኢለይሃ ወደ እሷ። ላ ዩአኺሩነ አዎ አያቆዩም። ወላ ዩሲሩነ አለ ዘንብ በወንጀል ላይም ቀጣዮች አይደሉም። ወላ ዩሲሩነ ማለት አይቀጥሉም ማለት ነው። በል እንዲያውም ሁም ማዕሱሙነ ሚን ዛሊክ በወንጀል ላይ ከመቀጠል ምን ያሉ ናቸው? አላህ የጠበቃቸው ነው። ይኸው ጥብቅ የምንለው በዚህ ነው። ወንጀል ጀምረው እስከ መጨረሻው ጫፍ ድረስ የሚቀጥሉ አይደሉም። በዚህ ጥብቅ ናቸው። ወመን አኸረ ዛሊክ ግን ይህንን ያቆየ ዘመነን ቀሊላ ትንሽን ጊዜ ግልጽ ነው። ትንሽ ጊዜ ተውበት ሳያደርግ ትንሽ ጊዜ ሊቆይ ይችላል። ከፈረ አላሁ ዛሊከ ይህንን አላህ ምህረት ያደርግለታል፣ ያብስለታል ቢማ የብተሊሂ ቢህ ምን በሚለው በሚፈትነው። ወንጀላችን የሚታጠበው በምንድን ነው? በፈተና ነው አይደል? የሆነ ነገር እኮ ስንፈተን ለዚህ ነው ምን ይባላል? አንድ ሰው ጋር ታሞ ስትሄጂ ልትጠይቂ ልትወጪ ስትይ ምን ትላለሽ? ላ ባእስ ጠሁር ኢንሻአላህ አብሽር፣ ምንም አይደለም። ይህንን እንግዲህ አላህ ከወንጀል መጥራሪያ ያድርግልህ አይደል? ምክንያቱም ይህ ፈተና ሰብር ካደረገ ወንጀሉ ምን ይለታል? ያጥብለታል፣ ደረጃውን ከፍ ያደርግለታል። አንዳንዴ የሚመጣብንን ፈተና አንጥላ። ምን ሊሆን ይችላል? ወንጀላችንን ማጠቢያ ሊሆን ይችላል። እኛ መቼስ ከወንጀል የጠራን አይደለንምና ከማ ፈዓለ እንደተገበሩት ቢዚኑን በዘኑን ላይ አላህ እንዳደረገው ፈተና ፈተነው። አላ ዘኑንን አላህ ፈተነው ይላሉ። ዘኑን ምን ሰርቶ ነው የሰራው ወንጀልን በተመለከተ አንዳንድ ዑለማዎች ህዝቦቹን ትቶ መሄዱ ነው። ዳዋ ቢያደርግላቸው ባያደርግላቸው በቃ ምን ከዛ አላህ ምን ኃላፊነት ጥሎበት ነው አበራ ኃላፊ ነው። ኧረ እኔ ከነዚህ ኧረ ምን ጨቃጨቀኝ ብሎ ሀገሩን ትቶ ሄደ። ግልጽ ማለት ባህር አቋርጦ ሄደ። ኧረ እኔ ይቅርብኝ ምናምን። ግልጽ ማለት እንዴ አንተ እና ከዛ በኋላ ምን አሉት? እጣው ደረሰና ያው መንገድ ረዥም ታሪክ ነው፣ አንስተው ያው ወረወሩት ማለት ነው። ወዘኑን إذ ذهب مغاضبا ብለዋል። ሙጋዲበን ያው መቆጣት ማለት ነው። إذ ذهب مغاضبا ልክ ነኝ? ታሪኩ እንደዛ ነው። እና በቃ ዳዋ ቢያደርግላቸው ምናምን ነገር በቃ ምን አሉ ምንም። ከዛ በኋላ በቃ እኔ ከነሱ ጋር ምን አለና ሄደ። በቃ ከዛ አካባቢ አላህ ኃላፊነት አስቀምጦበታል አድርስ ብሎ ሲሄድ ከዛ በኋላ ምን አለ፣ መንገድ ላይ እየተጓዙ እያለ ምን ተፈጸመ? ያው መወርወር አጋጠመው። ለማንኛውም መጨረሻው ላይ ስንሄድ ያዙና ጣሉት። የት ውስጥ? ባህር ውስጥ ማለት ነው። ጣሉት። ያው እጣው በሱ ላይ ወጥቶበት ማለት ነው። ከዛ የምን ውስጥ ሆነ? በምን ውስጥ ሆነ? ይሄ አሳ አይደለ? አሳ እንግዲህ ትልቁም ነው፣ ግልጽ ትንሹ አይደለም። ዋጠው። ለስንት ጊዜ እዛ ውስጥ ሆነ? ስታርባ ነው የሚሉት አይደለ? ግልጽ አለ። ወደዛ አካባቢ ይላሉ አንዳንዶቹ። በዛ ውስጥ ቆየ። አልሞተም። አጣብቂኝ ውስጥ ነው አይደል ያለው እንዴ? በመሞትና በመኖር መካከል ሆኖ ማለት ነው። ፊ ዙሉማቲ ሰላስ አይደል የሚለው እንደው በሶስት ጨለማ ውስጥ ነው እሱም ያረፈው ማለት ነው። አንደኛ ምንድነው አለ የውሃው አለ፣ የሱ ሆድ ውስጥ ነው ያለው። በዛ ላይ ሌሊትም አለ፣ ግልጽ ነው አለ እየተፈራረቀበት ቆየ። ግን ያው አላህን ተውበት አድርጎ ጠየቀ አይደል እንዴ? ለመነው። ከዛ በኋላ አላህ Subhanahu Wa Ta'ala ያው እንግዲህ እዛ ውስጥ ቆይቶ ተፋው፣ ግን ሳይውጠው ማለት ነው። አላህ ይሄንን የፈተነውን ፈተና እንግዲህ መጀመሪያ ትቶ የሄደበትን ኃላፊነት ማለት ነው ምን አደረገለት? አበሰለት አይደል እንዴ? አልገባችሁ? ገብታችኋል? ማረው በቃ ፈትኖት ማለት ነው። ከማ ፈዓለ ቢዚኑኒ هذا على المشهور أن إلقاءه እነሆ እኮ መጣ ኢልቃአሁ ይህን መገናኘቱ ማለት ነው ካነ ባዕደ ንቡዋ ከነብይነት በፊት ነው ይላሉ። ወአማ መን ቃለ ያለማ ኢነ ኢልቃአሁ እነሆ እኮ እሱ ኢልቃአሁ ይህን ማግኘቱ ፈተናው ማለት ነው ካነ ቀብለ ንቡዋ ከነብይነት በፊት ነው ያለ ፈላ يحتاج ኢላ هذا ወደዚህ ማብራሪያ የሚያስፈልግ አይደለም ይላሉ። እሺ አላየሃል ዑለማዎች ያስቀምጡትን አስቀምጧል። ወታኢቡ ተውበት ያደረገ ሚነል ኩፍሪ ከምን ከኩፍር ማለት ነው። ወዙኑቢ ከወንጀል ቀድ የኩኑ አፍደል በጣም በላጭ ሊሆን ይችላል። ሚመን ለም የቀዕ ፊል ኩፍሪ ወዙኑብ በኩፍርና በወንጀል ላይ ካልወደቀው ሰው የበለጠ ሊሆን ይችላሉ። ግልጽ ነው። አንዳንዴ ወንጀል ላይ ወይም ደግሞ ኩፍር ላይ የወደቁ ሰዎች ካልወደቁት ሰዎች የበለጠ ሊሆኑ ይችላሉ። ወኢዛ ካነ ቀድ የኩኑ አፍደል ወኢዛ ካነ ከሆነ ቀድ የኩኑ አፍደል በላጭ የሚሆን ከሆነ ፈልአፍደሉ አሐቁ ቢኑቡወቲ እንዲህ አይነት ነገር ደግሞ በነቢያቶች ላይ የተገባ ነው። ምን ሊሰሩ ይችላሉ? ወንጀል ሊሰሩ ይችላሉ። አንዳንዴ በላጭ የሆነ የለ ወንጀል የሰራ ሰው። ስለዚህ አንዳንድ ጊዜ እነሱም ወንጀል ውስጥ ሊገኙ ይችላሉ ነው። ሚመን ለይሰ ሚስለሁ ፊል ፈዲላ ሚመን ለይሰ ካልሆነው ሚስለሁ የሱ አምሳያ ፊል ፈዲላ በልቅና ይላል። ወቀድ አኽበረ አላሁ አን ኢኽወቲ ዩሱፍ ስለ ዩሱፍ ወንድሞች አላህ Subhanahu Wa Ta'ala ተናግሯል። ቢማ አኽበረ ሚን ዙኑቢሂም አላህ ስለ ወንጀላቸው በነገረን ታሪክ መሰረት አላህ ተናግሯል። የዩሱፍ ወንድሞች ምንድነው የሰሩት ወንጀል? ዩሱፍን ወስደው ምን አሉት? ጉድጓድ ውስጥ ጣሉት አይደል እንዴ? በዚህ ብቻ አልበቃም ማለት ነው። ያ ወንድማቸውንም ወስደው ሰጡ አይደል እንዲያሳልፈው። ይሄ ሁላ ሲሆን ያዕቁብ አባታቸው በጣም አዝኖ ነበር አይደል እንዴ? አይኑ ምን እስኪል ድረስ እስኪታወር ድረስ ነበረ ሲያለቅስ ነበር። ተመልከቱ። ታዲያ አላህ ምን ብሏል? ቁርአን ላይ እኮ እነሱ መልካም እንደሆኑ እኮ አውስቷል። ባለፈው አይተናል። ወሁሙል አስባጥ ምን ብሏቸዋል?
ወላ አስባጥ አላልኩም፣ ባለፈው ነግሬያችሁ ነው። የማን ዘሮች ናቸው ብያለሁ? የያዕቁብ አይደል ዘሮች ናቸው ብያለሁ። አስባጥ አለዚነ እነዚያ ነባአሁሙላህ ሸዳ አድርጉበት። አላህ Subhanahu Wa Ta'ala ነባአሁሙላህ ካለ አላህ ነብይ ያደረጋቸው ማለት ነው። ግልጽ ነው። የነብይነት ማዕረግ የሰጣቸው ማለት ነው። ወቀድ ቃለ ተዓላ አላህ ብሏል ፈአመነ ለሁ ሉጥ ለኢብራሂም አመነ። ሉጥ አመነ። በኢብራሂም ዘመን የነበረ እንግዲህ መልካም ሰው የነበረ የሚባለው ማን ነበር? ሉጥ ነበር። ሲያምን ምን ሰጠው? የነብይነት ማዕረግ ሰጠው። ከዛ እሱም ደግሞ ምን አለ? ወቃለ ብሎ አለ ኢኒ ሙሃጂሩን ኢላ ረቢ፣ እኔም ወደ ጌታዬ ምንድን ነኝ አለ? ተሰዳጅ ተጓዥ ነኝ አለ። ፈአመነ ሉጥ፣ ሉጥ አመነ ለኢብራሂም ثم أرسله الله تعالى إلى قوم لوط ወደ ሉጥ ህዝቦች ምን አለው? ላከው። ግልጽ ነው። እንዲሁም እነዚህ ህዝቦች በጣም የሚገርም ዓለም አይቶት የማያውቀውን ተግባር የፈጸሙ ነበሩ። ምን ነው እሱ? ግብረ ሰዶማዊነት። ግልጽ አለ። ግብረ ሰዶማዊነት ለመጀመሪያ ያሳዩት የፈጸሙት እነሱ ናቸው። አሁን እንግዲህ የሉጥ ህዝቦችን ተግባር የሚፈጽሙ በየቦታው ማለት ነው እየተፈለፈሉ ነው። ሀገራችን ላይም እየተበራከቱ ነው ያሉት ማለት ነው። ግልጽ ነው። እንደውም ማለት ነው ፍቃድ ይደረግልን እያሉ ፍቃድም እየጠየቁ ነው ያሉት። ግልጽ ነው። Legal በሆነ መልኩ አይደል? Illegal አይደለም። ግልጽ ነው። በቃ ይፈቀድ መጋባት ወንድ ለወንድ። ሱብሃንአላህ። የሰው ልጅ እኮ ከሸሪዓ አቅሉ ሲታወር ምን እንደሚፈልግ ተመልከት እስቲ። አላህ ለወንድ ልጅ የፈጠረው ማንን ነው? ሴት መቀናጃ እያለ ወንድ ያለ ቦታው አቅል እኮ ሲስት ይሄ ነው በቃ ስራውን ሲስት የሚሆነውን ነገር ተመልከቱ። ምን አይነት እስቲ sense ሊኖራቸው ነው? ሱብሃንአላህ ሱብሃንአላህ ሱብሃንአላህ። ወቀድ ቃለ አላህ Subhanahu Wa Ta'ala በእርግጥ ብሏል في قصة شعيب ስለ ሹዓይብ ህዝቦችም ሲናገር አላህ Subhanahu Wa Ta'ala قال الملأ الذين استكبروا من قومه لنخرجنك يا شعيب والذين آمنوا معك من قريتنا أو لتعودن في ملتنا قال أولو كنا كارهين قد افترينا على الله كذبا إن عدنا في ملتكم بعد إذ نجانا الله منها وما يكون لنا أن نعود فيها إلا أن يشاء الله ربنا وسع ربنا كل شيء علما على الله توكلنا ربنا افتح بيننا وبين قومنا بالحق وأنت خير الفاتحين. قال الملأ الذين እነዚያ ብለው አሉ استكبروا ምን ያሉት የኮሩ من قومه ከሱ ህዝቦች ከማ ከሹዓይብ ህዝቦች ለኑኽሪጀነከ ያ ሹዓይብ ሹዓይብ ወይ ከሀገር እናስወጣሃለን። ዳዋ እኮ ሲያደርግላቸው ከሀገር እናስወጣሃለን። ወለዚነ አመኑ ማዕክ ካንተ ጋርም የሆኑትን እናስወጣለን አማኞችን ሚን ቀርየቲና ከከተማዎቻችን ግልጽ ነው ከቀያችን እናስወጣቸዋለን። አው ለተዑዱነ ፊ ሚለቲና ወይም ደግሞ ወደኛ መንገድ ትመለሳላችሁ ወደ ሽርክ። ይሄ የሚያሳየው ምንድነው? ትመለሳላችሁ ሲሉ መጀመሪያ ሹዓይብ ምን ነበረ? እንደነሱ ምን ነበረ? አዎ ሌላ አማልክትን ነበር ሲያመልክ የነበረው። ቃለ ብሏል አወለው ኩና ካሪሂ ጠሊዎችም የምንጠላም ቢሆን ልትመልሱን ነው አለ። ግልጽ ነው። እኛ ባንፈልግም እናንተ በቃ ወደ ራሳችሁ መንገድ ልትመልሱን አለ። ቀድ ፍተረይና አለላህ እውነት እናንተ ያላችሁትን ተመልሰን ከአላህ ውጪ የምንገዛ ከሆነ በአላህ ላይ ምን ብለናል? ቀጥፈናል። ከዲበን ምንን ውሸትን። إن عدنا في ملتكم በእናንተ መንገዶች ላይ ብንመለሳል። بعد إذ نجانا الله منها አላህ ከዛ ነጃ ካወጣን በኋላ ወደዛ መንገድ ከተመለሰ እውነት በአላህ ላይ ቀጥፈናል። وما يكون لنا أن نعود فيها በዛች ድሮ በምናጋራበት መንገድ ላይ መመለስማ መቼም የሚሆን የሚታሰብ አይደለም ማለት። إلا أن يشاء الله ربنا ጌታችን ከፈለገ እንጂ አላህ ከፈለገ ግን ልንሆን እንችላለን በእኛ ላይ ከወሰነብን ማለት ነው። وسع ربنا كل شيء علما በሁሉም ነገር ላይ ማለት ነው በእውቀት የሰፋ አላህ ነው። አለላህ ተወከልና አሁን እናንተ በምትሉት ነገር ሁላ በአላህ ላይ ምን ተብለናል? ተመክተናል። ረበና ጌታችን ሆይ افتح بيننا አላህ ፍረድ። افتح ማለት እዚህ ጋር ክፈት ማለት አይደለም። ፍረድ በይነና ወበይነ ቀውሚና በእኛና በህዝቦቻችን መካከል ቢልሐቅ በእውነት አንተ ኸይሩል ፋቲሒን አንተ እኮ መልካም ፈራጅ ነህ በማለት አላህን ተማጸነ። ተመልከቱ እስቲቃሞ እንዴት እንደሆነ። እናንተ ብንጠላም ልትመልሱን ነው፣ ይሄማ የሚታሰብ አይደለም ማለት። ወቃለ ተዓላ አላህ Subhanahu Wa Ta'ala ብሏል ቃለ الذين كفروا لرسلهم ብለዋሉ እነዛ የካዱት ለመልእክተኞቻቸው ለኑኽሪጀነኩም እናስወጣችኋለን ሚን አርዲና ከምናችን ከምድራችን አው ለተዑዱነ ፊ ሚለቲና ወይም እናንተ በመንገዶቻችን ላይ ልትመለሱ ነው። ፊ ሚለቲና ማለት በእምነታችን ላይ ማለት ነው። ግልጽ ነው። በፊት በምታመልኩት አምላክ ላይ እስቲቃማ ይኖሯቸዋል። ግልጽ ነው። ሽርክ ላይ ማለት ነው። ወኢዛ ዑሪፈ የታወቀ እንደሆነ أن الاعتبار بكمال النهاية وإذا عرف የታወቀ እንደሆነ أن الاعتبار ግምት እኮ የሚሰጠው بكمال النهاية እችን ንግግር እንደው አስምሩባት ደስ ትላለች። وإذا عرف የታወቀ ከሆነ ዘንድ أن الاعتبار ግምት እኮ የሚሰጠው ለሁሉም ነገር بكمال النهاية መጨረሻው ሙሉ በመሆኑ ነው አለ። እያንዳንዱ ነገር ግምት የሚሰጠው በምኑ ነው አለ? በመጨረሻው ነው። ተማሪ ጅማሬ ላይ ጎበዝ መሆኑ አይደለም ትርጉም ያለው፣ መጨረሻው ሲያምር ነው። ሁሉም ነገር ምኑ ሲያምር ነው? መጨረሻው ሲያምር ነው። ግምት የሚሰጠው መጨረሻው ነው። ሯጮች ሲጀምሩ ብዙ ናቸው፣ መጨረሻ ላይ ግን አዎ የሚወጣ ይወጣል። ግምት የሚሰጠው ቢከማል ኒሃያ መጨረሻው ምሉእ በመሆኑ ነው። ወሀዘ الكمال ይህ እኮ ምሉእነት ኢነማ يحصل بالتوبة ወደ አላህ በመመለስና ወልእስትግፋሪ ምህረትን በመጠየቅ ነው። ወላ ቡደ ቅሮት የለውም ሊኩል ዓብድን ለእያንዳንዱ ባሪያ ሊኩል ዓብድን ለእያንዳንዱ ባሪያ ሚን ተውበቲ ወደ አላህ መመለስ ወهي واجبة على الأولين والآخرين በመጀመሪያዎቹም ይሁን በመጨረሻዎቹም ላይ ግዴታ የሆነ ነገር ነው። ከማ ቃለ ተዓላ አላህ Subhanahu Wa Ta'ala እንዳለው አላህ ምን አለ? ليعذب الله المنافقين والمنافقات والمشركين والمشركات ويتوب الله على المؤمنين والمؤمنات وكان الله غفورا رحيما. الله ይህንን ሁላ ያደረገው ليعذب الله المنافقين እነዛ መናፍቃን የሆኑ ወንዶችን ሊቀጣ ነው። والمنافقات የአዎ እውነታን የእውነታ የዓለምን ሁኔታ ክስተቶች ሁሉንም ነገር ስናጥ ይሄ ነው በቃ፣ ይሄ ነው በቃ። እያንዳንዱ ነገር የሚሆነው ነገር ሁላ ይሄ ነው በቃ፣ መፈተኛ ነች። አዎ አላህ Subhanahu Wa Ta'ala እንዳለው الذي خلق الموت والحياة ليبلوكم أيكم أحسن عملا። አላህ እኮ ህይወትንም ሞትንም ያደረገበት ማለት ነው። ውስጠ ሚስጥሩ ምንድነው? ማናችሁ መልካም ስራ ትሰራላችሁ ብሎ ለማወቅ ሲል ነው። يعذب الله المنافقين والمنافقات والمشركين والمشركات እነዛ ሙሽሪክ የሆኑ ወንዶችንም ሴቶችንም ሊቀጣ ነው። ወየቱብ አላህ አላህ ይቅር ይላል አለል ሙእሚኒነ በአማኞች ወንዶች ላይ ወልሙእሚናት በማ አማኝ በሆኑት ምኖች ላይ ሴቶች ላይም። ወካነ አላሁ ገፉረን ረሒማ፣ አላህም እኮ ምን ሩህሩህና አዛኝ ነው። ነበር እኮ አይደለም ነው የሚሆነው ለአላህ ከሆነ ማለት ነው። قد أخبرنا الله አላህ ነገረን سبحانه ጥራት ይገባው بتوبة آدم ونوح አላህ ለኑህና ለአደም ይቅር እንዳላቸው ወመን بعدهما ከነሱ በኋላ ላሉትም ይቅር ብሏል። عليهم السلام የአላህ ሰላም በእነሱ ላይ ይሁንና ኢላ ኻተሚል ሙርሰሊን ሙሐመድ ሰለላሁ ዐለይሂ ወሰለም እስከ ነቢዩ ዐለይሂ ሰላቱ ወሰላም ድረስ ላሉት ሁላ ይቅር እንዳለ ተናግሯል አላህ። የነቢያቶች መደምደሚያ ነው ሙሐመድ ሰለላሁ ዐለይሂ ወሰለም። ወአኺሩ ማ ነዘለ ዐለይሂ በነቢዩ ላይ እስቲ እንመልከት መጨረሻ ላይ የወረደው የቁርአን አንቀጽ ወሚን አኺሪ ማ ነዘለ ዐለይሂ በነቢዩ ላይ ከወረደው የመጨረሻው የሚባለው ቀውሉሁ ተዓላ የአላህ Subhanahu Wa Ta'ala ንግግር ነው። ኢዛ ጃአ ነስሩላሂ ወልፈትሕ ወረአይተ الناس يدخلون في دين الله أفواجا فسبح بحمد ربك واستغفره إنه كان توابا። ተመልከቱ ነቢዩ እንግዲህ መጨረሻ የወረደላቸው አንቀጽ ይሄ ነው ይላሉ። አንዳንዶቹ ደግሞ መጨረሻ የወረደላቸው ሱራ ነው። ተግባባን? ተመልከቱ የመጨረሻ ሱራ የወረደችው ይቺ ነች። ከአንቀጽ ደረጃ ላይ ግን አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም الإسلام ዲና ነው ይላሉ አንዳንዶቹ። ግልጽ አለ። ሌሎቹ ደግሞ ሌላም ሱራ ያመጣሉ። ሱራ አያውን ረሳሁት። ሌላም ሱራ ያመጣሉ። ግልጽ ነኝ። እና ከሱራ አንፃር ግን የመጨረሻ የወረደው የትኛው እቺ ነች ይላሉ። ሱረቱ ነስር ማለት ምን ይላል አላህ? ኢዛ ጃአ ነስሩላህ የአላህ ድል የመጣ ጊዜና የአላህ ድል እንግዲህ ፈትሑ መካ ነው አይደል? ፈትሑ መካ የመካ መከፈት። ኢዛ ጃአ ነስሩላህ ወልፈትሕ ነስሩ ያ ነው አይደል? ወልፈትሕ መካም መክፈትም የመጣ ጊዜና ወራአይተ الناس የሰው ልጆችን ያየህ ጊዜና يدخلون في دين الله በአላህ እምነት ውስጥ ማለት ነው። ምን ሲሉ ሲገቡ አፍዋጃ ጥንድ ጥንድ ሆነው እናም ከፈትህ መካ በኋላ ከሁሉም ጥንድ ጥንድ እየሆኑ በየሀገር ያሉ እየመጡ ለነብዩ ምን ይሉ ነበር? ቃል ኪዳንን እየገቡ እስልምናን ይቀበሉ ነበር። ለአንድ ለብቻ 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 እንደውም አይቻልም ነበር። በጣም ብዙ ከመሆናቸው አንድነቱን የጎሳቸውን ሁሉም እስልምና እየተቀበለ ይሄዳል። ግልጽ ነው አለ ና ያው የጎሳቸው መሪ ደግሞ እነሱን እንዲቀበል አይደል? ግልጽ ነው። በጣም ማለት ነው ከመጣም በላይ ነበር ማለት ነው የጎረፈው እስልምና የሚቀበል ትልቅ ደስታ ነበር። ከብዙ ስቃይና መከራ በኋላ የነቢ አለይሂ ሰላቱ ሰላም ጫማ ደም ተሞልቶ ግልጽ ነው፣ ጥርሳቸው ተሸርፎ ተሰብሮ ከጭንቅላታቸው ደም ፈሶ ወድቀው ነቢ አለይሂ ሰላቱ ሰላም ፈርስ ተደፍቶባቸው ተደብድበው ታንቀው እያነቋቸው ያ ሁላ አልፎ መጨረሻ ላይ ግን ነስር መጣ። ሁሉ አቲን ቀሪብ፣ ሁሉም መጪ ነገር ቅርብ ነው፣ ሩቅ ይመስላል እንጂ። ነዓም ያንን ያየህ ጊዜና ፈሰብሕ ምን በል ፈሰብሕ ጌታን አጥራ ቢሐምድ ረቢህ ጌታ ምን ከማለት ጋር ከማመስገን ጋር። ስትጀምር እኮ ብቻህን ነበርክ። ከጎን ኸዲጃ ቆመች። ከዛ ከአገልጋይ ማን መጣ? ዘይድ መጣ። ከዛ ከልጆች አሊ፣ ከዛ አቡበክር እያለ እያለ ቆሙ። ብቻህን ነበርክ። አዎ ያንን ሁላ ያገራልህ ማን ነው? አላህ አመስግነው። ወስተግፊሩ ደግሞ በዚህ ሁላ ትግል ውስጥ እንግዲህ ስታልፍ የተለያዩ ነገሮችን ፈጽመ ይሆናል። ግልጽ አለ። እሱማ የፈለገውን ነገር ወስተግፊሩ ምህረት ምን በለው ጠይቀው፣ ኢነሁ ካነ ተዋባ እሱ እኮ ምንድነው ይቅር ባይ ነው ይላል። ስለዚህ ይህ ነው ማለት ነው። ثم ذكر ነብዩ ይሄ ከወረደ በኋላ ትላለች አይሻ አላህን Subhanahu Wa Ta'ala በጣም ያጠሩ ነበር በሱጁድና በሩኩ በጣም አላህን ምህረት መጠየቅ ያበዙ ነበር ትላለች።
አላህ ማወደስና ማጥራት እንዲሁም ምህረትን መጠየቅን ማለት ነው። ثم ذكر نصوصا ከዚያም ጠቀሱ መረጃ نصوص መረጃ كثيرة ብዙ የሆነ في استغفار النبي صلى الله عليه وسلم ነብዩ ምህረት መጠየቃቸውን። ثم قال ከዚያ ብሎ አለ ሼኹል እስላም ነው። እሺ ከዛ አለ አለ እያለ የሚያመጣው ሁላ ሙአሊፉ ፈዲለቱ ሼኽ ዶክተር ፈውዛን አልፈውዛን የሚያመጡት የማንን ነው? የሼኹል እስላም ኢብን ተይሚያ ንግግር ነው። ونصوص الكتاب የቁርአን መረጃ والسنة የሐዲስን መረጃ في هذا الباب በዚህ ባብ ላይ ያለ كثيرة ብዙ ናቸው። متظاهرة ራስ በራሷ የምትደጋገፍ ነች፣ የምትረዳዳ ነች። والآثار في ذلك በዚህ ላይ ደግሞ የመጡ ማለት ነው የአቅዋሉ ሰለፍ አቅዋሉ ሰሓባ ግልጽ ነው። والآثار في ذلك عن الصحابة ከሰሃቦች የተገኘው والتابعين ከታቢዕዮችም የተገኘው ሁላ ፋና وعلماء المسلمين የኢስላምኖች ዑለማዎች ምኖች ሊቆች ማለት ነው በተናገሩት كثيرة ብዙ ነው። ላኪን አለ እዚች ጋር ላኪን ካለ ትኩረት ስጡ፣ ግልጽ ነው። ቀይ ማብራት ነው እንግዲህ። ላኪን አለ ነገር ግን አልሙተናዚዑን አዎ ምንድነው? ላኪን ሙናዚዑን ይሄንን ነገር የሚጨቃጨቁ የሚነታረኩ የተአወሉነ هذه النصوص እነዚህን የቁርአንና የሐዲስ መረጃዎች ምን ሲያደርጉ ነው የምታያቸው? ያዞሩታል፣ ይቀይሩታል። ሚን ጂንሲ ተእዊላት الጀህሚያ ልክ እንደ ጀህሚዮች የአላህን Subhanahu Wa Ta'ala ስምና ባህሪ ምን እንደሚሉት እንደሚያዞሩት። ምሳሌ እጅን ምን ይሉታል? ቁዋ አይደለ? ኢስተዋ ኢስተውላ አረ ይሄ መሳሰለ የራሳቸውን ተፍሲር ያስቀምጣሉ። ወልባጢንያ ባጢንያ ምንድነው ብያቸዋለሁ? የሺያ ምኖች ናቸው፣ ፊርቃ ናቸው። ምንድነው አስተሳሰባቸው? ምንድነው አልኳችሁ ቅድም? የሺያ ቡድኖች ናቸው ባጢንያ። ምንድነው አስተሳሰባቸው? አትርሱ እንጂ ባጢንያ ስማቸው ራሱ እኮ ይነግራቸዋል። እያንዳንዱ ነገር ምን አለው? ዛሂር ባጢን አለው። ቁርአን አሁን ዛሂሩን ብቻ አትዩ ባጢንም አለው እያሉ የሌለ ፍልስፍና ይጀምራሉ። ከማ ፈዓለ ذلك ይህን እንደተገበሩት ሁላ መን ሰነፈ في هذا الباب በዚህ ባብ ላይ የጻፈ ሁላ ማለት ነው እንዳለው ማለት ነው። ወተእዊላቱሁም እስቲ አንድ ምሳሌ ሊሰጣችሁ ነው። ወተእዊላቱሁም የነሱ ማዞር ትበይኑ ትገልጽለታለች። እንደውም እነሱ ሹባሃት ብለው አይደለም ያመጡት ማደናገሪያ ነው አይደል? እስቲ እንሂድ። ወተእዊላቱሁም የነሱ ማዞር ትበይኑ ታብራራለች፣ ትገልጻለች። ሊመን ተደበረሃ ላስተነተናት አነሃ ፋሲዳ ያመጡት መረጃ ምንድነው? ውድቅ ብልሹ ውዳቂ መሆኑን ያሳያል። ሚን ባቢ ተሕሪፍ الكلم ምክንያቱም ቃላትን ምን ማለት ነው? ማዞር ነው። ተሕሪፍ ማለት ነው ማዞር ነው። አልከሊም ቃላቶችን አመዋዲዒሂ ከትክክለኛው ቦታው ከተእዊልህም ምሳሌ እንዲህ ብለው ያዞራሉ። ቀውሉሁ አላህ ለነብዩ ምን ብሏቸዋል?
إنا فتحنا لك فتحا مبينا ليغفر لك الله ما تقدم من ذنبك وما تأخر
አለ። በቃ አላህ ነው ያለው ኢና ፈተሕና ለከ ፈትሐን ሙቢና፣ እኛ እኮ ግልጽ መከፈትን ከፍተንልሃል። ይሄ ምንድነው? የሁደይቢያ ስምምነት ነው። እሺ የፈትህ መካ አይደለም። አንዳንድ ሰዎች እንደዛ ነው የሚፈስሩት። ይሄ ትክክል አይደለም። የሁደይቢያ ስምምነት ነው ፈትህ ያስገኘው፣ ግልጽ ነው። ምክንያቱም እሱ መንደርደሪያ ስለነበረ ሊየግፊረ ለከ አላህ፣ አላህ ይሄንን ያደረገው ሊምርህ ነው አለ። አላህ ነው አይደል ያለው? አላህ ራሱ ምንድነው ያለው? ሊምርህ ነው ይሄንን ያደረገው አለ። ማ ተቀደመ ሚን ዘንቢክ ያለፈውን ወንጀልህን፣ ወማ ተአኸረ እንዲሁም ወደ ኋላ የቀረውን ወንጀልህን ሊምር ነው። ምን አሉ እነሱ? ወላሂ በጣም እኮ ነው የሚያስቁት፣ በጣም ነው የሚገርሙት። እንዴት እንደሚያዞሩት ተመልከቱ። ምን አሉ? አልሙተቀዲም ያለፈውን ወንጀል ሊምርህ ነው ማለቱ ዘንቡ አደም የነብዩ አይደለም የአደም ወንጀልን ነው። እሱን የአደምን ወንጀል ሊምር ነው። እንዴ ወላ ተዚሩ ዋዚረቱ ዊዝራ ወላ ተዚሩ ዋዚረቱን ዊዝራ ኡኽራ። እንዴ አንዱ የአንዱን ወንጀል እኮ ተሸካሚ አይደለም። የአደምን ወንጀል ሊምርህ ነው፣ የበኒ አደምን ሁላ ወንጀል ማለት እንጂ እሳቸውማ ወንጀልማ እንዴ ነብዩ ወንጀል ይሰራሉ የለም ይሏል። ወልሙተአኺር አሉ ወደ ኋላውም እንግዲህ የዘገየውን ወንጀልህን ሲል ዘንቡ ኡመቲሂ የማን ወንጀል ነው አሉ? የኡማዎችን ወንጀል ሁላ ሊምርህ ነው። ምክንያቱም ኡማዎችህ ካንተ በኋላ ምን ስለሚሉ ስለሚቀሩ ብለው ይፈስራሉ። ወሀዛ ማዕሉሙን ቡጥላን፣ ይሄ ማብራሪያ ያስፈልገው ግልጽ ነው። ምንም ማብራሪያ ያስፈልገውም። ይሄ ባጢል መሆኑ ከንቱ መሆኑን ያመጡት ነገር የሚታወቅ ነው ይላል። وقال أيضا በድጋሚ በንግግሩ እንዲህ አለ፣ ወልጅምሁር አብዛኛው ዑለማዎች በሄዱበት አቋም الذين يقولون بجواز الصغائر ታላላቅ ዑለማዎች በሄዱበት አቋም ትንንሽ ወንጀሎችን ምን ይላሉ? አንቢያዎች ይሰራሉ፣ እነሱ ላይ ይከሰታል ነው ሊከሰት ይችላል። ግን አሉ ልብ በሉ ማዕሱሙነ አብዛኛው ዑለማዎች የሄዱበትን ነው የሚነግራችሁ። ኢነሁም ማዕሱሙን እነሱ ምንድናቸው ግን ጥብቅ ናቸው። ሚነል ኢቅራሪ አለይሃ በሷ ላይ ከማረጋገጥ በቃ እሱ ጥሩ ነው የሰራ ነው ስራ ወይም ሌላው ሲሰራ ሳየው ጥሩ ነው በቃ ምንም አይደለም ብለው እያረጋገጡ የሚያልፉት ነገር የላቸውም። ግልጽ ነው። አላህ ይመልሳቸዋል። ወሂነኢዚን በዚህ ጊዜ እንግዲህ ፈማ ወስፉሁም ኢላ ቢማ ፊህ ከማሉሁም ወሂነኢዚን በዚህ ጊዜ ፈማ ወስፉሁም የነሱ እኮ መገለጽ አይሆንም ኢላ ቢማ ፊህ ከማሉሁም ሙሉእነታቸው የሚያሳየው ነው። ስለተከሰተ ይሆናል አይሆንም። ተውበት ማድረጋቸውን እና በጸኑበት አቋም ላይ ነው ምንገልጻቸው። ግልጽ ነው። ፈኢነ አልአዕማል ቢልኸዋቲም ስራ በምንድን ነው? በመጨረሻ ነው ሊወሰን የሚችለው። ወቀውሉ ልሙኻሊፍ የአንድ ተቃራኒ ንግግር የአንድ ተቃራኒ ተጻራሪ ንግግር የልዘም ያሲዛል የልዘም አለይ በሱ ላይ ይዛል ከውኑ ነቢይ አንድ ነቢይ መሆኑን ላ የቱቡ ኢለላህ የነዚህ ተቃራኒ የሆኑ ተጻራሪ የሆኑ ሰዎች ንግግር የልዘም ያሲዛል አለይ በሱ ላይ ከውኑ ነቢይ ነቢይ መሆኑን ላ የቱቡ ኢለላህ ወደ አላህ ተውበት አያደርግም የሚለው ኢንተሃ አበቃ ይላል። አልመቅሱድ እዚህ ጋር እንግዲህ የታለመው ይልና ያብራራላችኋል። ከአሁን ወዲያ የሚጠቀልላችሁን ነገር አሁን አብራራላችኋል። አሁን እስካሁን የተማራችሁትን ሁላ ይሄ ነው በቃ የመጨረሻው። ወዩምኪን ይላችኋል አይደል? እሷን በደንብ ተከታተሉ። ወዩምኪኑ ሼኹል እስላም ኢብን ተይሚያ ብለው ይላሉ ያስመቻል ተልኺሱ هذا الموضوع ይህንን መውዱዕ ምን ማለት ጭምቅ ሐሳቡን ማውጣት ግልጽ ተልኺስ ማለት እጥን ምጥን አድርጎ ጭምቅ ሐሳቡን ማውጣት ማለት ፊማ የሊ እንደሚከተለው ይላል። ዒስመቱል አንቢያ የነቢያቶች ጥብቅነት አለይሂሙ ሰላቱ ወሰላም የአላህ ውዳሴና ሰላም በእነሱ ላይ ይሁንና ሚነሃ ከሷ ውስጥ ማ ሁወ ሙጅማዕ ዐለይሂ በሱ ላይ ዑለማዎች ምን የሆኑበት ነው? አንድ የሆኑበት አቋም ነው። ልብ በሉ፣ አንድ የሆኑበት አቋምን ልብ በሉ። እሺ ቢዳየተን ወኒሃያ ከመጀመሪያው እስከ መጨረሻው ነብያቶች ጥብቅ መሆናቸውን አንድ የሆኑበት አቋም አለ። ወሚና ከሷት ማ ሁወ ሙኽተለፍ ፊህ ቢዳየተን ላ ኒሃያ። ሌላኛው ደግሞ በነቢያቶች ጥብቅነት ላይ ኺላፍ የተፈጠረ አለ፣ የሐሳብ ልዩነት ፊ ቢዳያ ያው መጀመሪያ ላይ ሊከሰት ይችላል። ማለት ወንጀል ምን ሊሉ ይችላሉ? ሊሰሩ ይችላሉ። ላ ኒሃያ ግን እስከ መጨረሻ ምን አይሉ በወንጀል ላይ አይቀጥሉም በሚለው ላይ ደግሞ ኺላፍ አለ። ወበያኑ ዛሊክ የዚህ ማብራሪያን ስናየው አጅመዑ እስቲ አንድ የሆኑበትን ደግሞ እኔ ምክንያቱም ይሄ አንድ የሆኑበትን ሰውየው የሚቃረን ከሆነ ይሄ ሰውዬ ትልቅ ነው፣ ኢጅማዕን ጥሷል ማለት ነው አይደል? ምክንያቱም ደሊላችን ከምንድን ነው የምንወስደው ብለናል? አልኪታብ ወሱና አልኢጅማዕ ወልቂያስ፣ እነዚህ አራቱ ናቸው አይደል እንዴ? አዎ። አጅመዑ አንድ ሆነዋል። አላ ዒስመቲሂም ነቢያቶች ጥብቅ በመሆናቸው ላይ ፊማ ዩኽቢሩነ አኒላህ ስለ አላህ ስለሚናገሩት ነገር ጥብቅ ናቸው ብሏል። ማለትም ስለ አላህ የሚናገሩት እያንዳንዱ ነገር ምንድነው? እዛ ውስጥ ምንም ስህተት የለም ነው። ግልጽ ነው። ስለ አላህ የሚናገሩት ላይ ምንም ስህተት የለም። አይ የሆነ የቁርአን አንቀጽ ስታይ እዚህ ላይ እኮ ተሳስተው ሊሆን ይችላል ምናምን ብለህ የምትለው ነገር የለም። አላህ Subhanahu Wa Ta'ala እጅ ያለው ያሉት ነብዩ ተሳስተው እንዳየው ምናምን የምትለው ነገር የለም። ግልጽ ነው። የውመል ቂያማ አላህ ይመጣል የሚለው ተሳስቶ ሊሆን ይችላል የምትለው ነገር የለም። ስለተናገሩት ነገር ሁላ ስለ ዲን አድርሱ በተባሉት ጥብቅ ናቸው። ወፊ ተብሊግ ሪሳለቲሂ በሚያደርሱትም አምላካዊ መልእክትም ጥብቅ ናቸው። لأن هذه العصمة ምክንያቱም እቺ ጥብቅነት هي التي يحصل بها نኮሷ يحصل بها በሷ የሚገኝ ነው። መቅሱድ الرسالة رسالة መቅሱድ الرسالة والنبوة የመልእክተኝነትና የነብይነት ግቡ ታርጌቱ እዚህ ጋር ነው የሚረጋገጠው። ግን እቺን ደግሞ ያት واختلفوا في عصمتهم من المعاصي ወንጀል ላይ ጥብቅ ናቸው በሚለው ላይ ኺላፍ አላቸው። ወንጀል ምንም አይሰሩ ወይስ ይሰራሉ በሚለው ኺላፍ አለ። قال بعضهم ከፊሎቹ ብሎ አሉ። قال بعضهم بعصمتهم ጥብቅ ናቸው አሉ። ሚና ከሷ ሙጥለቀን ልቅ በሆነ መልኩ በቃ ነቢያቶች ምንም ምንም በፍጹም ወንጀል አይሰሩም አሉ። ከባኢራሃ ወሰጋኢራሃ ትንሹንም ይሁን ትልቁንም አሉ። ለምን ሲባሉ ሊአነ መንሰበ ንቡዋ ምክንያቱም የነብይነት ደረጃ አሉ። ግልጽ ነው ያለው ደረጃ የጅሉ አምዋቅዓቲሃ እሷ ከመከሰቷ ምን የሚል ነው ከፍ ያለ ነው። ወንጀል በእነሱ ላይ መከሰት የማይችል ነው አሉ። ወሙኻለፈት ላሂ ተዓላ አላህንም መቃረን የሚባል ከነሱ አይከሰትም። አምደን ምን ሆኖ አውቁም። ወሊአነና ምክንያቱም እኛ ኡሚርና ታዘናል ቢተአሲቢሂም እነሱን በመከተል ማንም በመከተል ነቢያቶችን በመከተል። ወሊአነና ምክንያቱም እኛ ኡሚርና ታዘናል ቢተአሲቢሂም ነቢያቶችን በመከተል። ወዛሊከ ይህ የሆነው ላ የጁዙ አይበቃም ነቢያቶችን መከተል። ወዛሊከ ይህ እኮ አሉ እነሱ ያመጡት ምክንያት ነው። እሺ ወዛሊከ ይህ እኮ ላ የጁዙ አይበቃም ማ ውቁዒል ማዕሲየቲ ፊ አፍዓሊሂም እነሱ እኮ በሚሰሩት ላይ ወንጀል ተከስቶማ አይሆንም። እነሱን ተከተሉን ተብሎ እንዴት እናንተ ወንጀል ይሰራሉ ትሉናላችሁ? እነሱን ታዲያ በቃ ወንጀልም ሲሰሩ ልንከተላቸው ነው ማለት ነው። ምክንያቱም አላህ ተከተሉ ስላለን አሉ። ሊአነ الአምረ ምክንያቱም ትእዛዙ ቢልእክቲዳኢ ቢሂም እነሱን በመከተል ላይ የልዘም ሚንሁ የልዘም ግድ ይላል ሚንሁ ከሱ አንተኩነ አፍዓሉሁም ኩለሃ ጣዓተን የልዘም ያስይዛል ሚንሁ ከሱ አንተኩነ አፍዓሉሁም ኩለሃ ጣዓተን እነሱ የሰሩት ነገር ሁላ ጣዓ ስለሆነ ግድ ይላል አሉ። እና ታዲያ እሺ ቁርአንና ሐዲስ ላይ ሰሩ ወንጀል የሚለው ምን ልትሉ ነው ሲባሉ በቃ እነሱ ዘንድ ተከስቷል፣ ትንንሽ ወንጀልም ሰርቷል፣ ወንጀል ከነሱ መንጭቷል፣ ተገኝቷል ሲባሉ ምን አሉ? ወተአወሉ ምን አሉ? አዞሩት፣ ቀየሩት። አልአያት የቁርአን አንቀጾችን ወልአሐዲስ ሐዲሶችን الواردة የተጠቀሱትን بإثبات شيء አንዳች ነገርን በማጽደቅ من ذلك ከዚህ በማጽደቅ ዙሪያ ላይ የመጣውን አዞሩት። بإثبات ማለት በማጽደቅ የመጣውን ምንም በማጽደቅ ነቢያቶች ምን ሰርተዋል? ወንጀል ከነሱ ተከስቷል። አዎ ግልጽ ነው አለ። ወንጀሎችን ሰርተዋል የሚለው ምን ይሉታል? ያዞሩታል። የቁርአንና የሐዲስን መረጃ የጸደቀው መረጃ የመጣበትን ግን የመጨረሻውን እንዴት እንደሚያመጣ ተመልከቱ። ወቃለ الجمهور አብዛኛው ዑለማዎች ብለዋል ቢጀዋዚ ውቁዕ الصغائر منهم ከነሱ ትንንሽ ወንጀሎች ሊከሰቱ ይችላሉ። ይህን ደግሞ ከራሳችን አምጥተን የለጠፍንባቸው ሳይሆን ቢደሊል በምን ላይ ተንተርሰን ነው? በመረጃ ما ورد في القرآن والأخبار በቁርአንና በሐዲስ እንደመጣው እኛ የአላህንና ስሙንና ባህሪያቶች ያጸደቅነው ኬት ስለመጣ ነው? ከአላህ ንግግር ከቁርአንና ከሐዲስ በመጣው መልኩ ነው። ላኪነውም ነገር ግን ላ ዩሲሩነ ዐለይሃ በሷ ላይ አይቀጥሉም። ላ ዩሲሩነ ዐለይሃ በሷ ላይ አይቀጥሉም። ፈየቱቡነ ሚንሃ ከሷ ተውበት ያደርጋሉ። ወየርጂዑነ አንሃ ከሷም ይመለሳሉ። ከማ መረ እንዳለፈው ተፍሲሉ የሱ ማብራሪያ እንዳለፈልህ ፈየኩኑነ ይሆናሉ ማዕሱሚና ጥብቅ ሊሆኑ ይችላሉ። ሚነል ኢስራሪ አለይሃ በወንጀሏ ላይ ከመቀጠል ገባችሁ? ወንጀል ይከሰታል እነሱ ላይ ግን በእሷ ላይ ከመቀጠል ጥብቅ ናቸው። ወየኩኑ ይሆናል አልእክቲዳኡ ቢሂም እነሱም መከተል። እነዛ ምን ብለዋል? ታዲያ በቃ በወንጀልም ልንከተላቸው ነው ምናምን ብለው የደረቅ ክርክር አምጥተው ነበር አይደል እንዴ? ወየኩኑ ይሆናል አልእክቲዳ መከተል ቢሂም በእነሱ ላይ ፊ ተውበት ሚናሃ ተውበት ባደረጉት እንጂ በሰሩት አይደለም ይላል።
هذا وصلى الله على نبينا محمد وعلى آله وصحبه.